አብ ወልድ መንፈስ ቅዱስ አንድ አምላክ። Okay እሺ፣ እግዚአብሔር አንድም ሶስትም እንደሆነ ታምኛለሽ ጽዮን?
ያው እግዚአብሔር አንድ ነው፣ በሶስትነት ይገለጣል። መለኮት አንድ ነው።
Okay እሺ፣ ሶስትነታቸው በምንድን ነው? የእግዚአብሔር ሶስትነቱ በምንድን ነው?
በስምና በግብር።
እሺ፣ ግብር ማለት ምን ማለት ነው?
የየራሳቸው ተግባራት አላቸው። ማለት አብ ምንጭ ነው፣ አባት ነው። ወልድ ደግሞ መገለጫው ነው። መንፈስ ቅዱስ መነጣጠል በጣም ከባድ ነው። በነገርህ ላይ ስለ አብ ወልድ መንፈስ ቅዱስ
እሺ፣ ችግር የለውም። እንደዚህ እናድርግ። እኔ አጫጭር ጥያቄዎችን እጠይቅሻለሁ። አሁን እንደዚህ እናድርግ፣ የሚቀለውም እንደዛ ስለሆነ አጫጭር ጥያቄዎች ጠይቅሽና ከዛ አንቺ አጫጭር መልስ ትሰጭኛለሽ። ከዛ ለሰጠሽኝ አጫጭር መልስ የግድ መልሶችሽ መጽሐፍ ቅዱሳዊ ነው መሆን ያለባቸው። ስለዚህ ለሰጠሽኝ አጫጭር መልስ ምን እናደርጋለን? ከመጽሐፍ ቅዱስ ላይ ማስረጃ እያወጣን ታረጋግጭልኛለሽ።
እሺ።
ለምሳሌ ኢየሱስ ጌታ ነው ወይ ብዬ ብጠይቅሽ አዎ ጌታ ነው፣ የአጭር መልስ የምፈልገው እንድታብራሪው ሳይሆን፣ ከዛ okay ኢየሱስ ጌታ እንደሆነ እስቲ መጽሐፍ ቅዱስ ማስረጃ ስጪኝ ስልሽ ከመጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ጌትነትን የሚያሳዩ መጽሐፍ ቅዱስ ማጣቀሻዎችን እያወጣሽ ትጠቀሚያለሽ ማለት ነው። እሺ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እንደሆነ ታምኛለሽ ጽዮን?
አዎ።
በጣም ጥሩ። እሺ፣ አብ ለወልድ ምኑ ነው ጽዮን እንደ መጽሐፍ ቅዱስ ትምህርት?
አባቱ።
በጣም ጥሩ። አብ ለወልድ አባቱ ነው። አብ ለወልድ አባቱ ከሆነ ወልድ ደግሞ ለአብ ምኑ ነው ማለት ነው?
ልጁ።
የባህሪ ልጁ። በጣም ጥሩ። Okay፣ አብ ለወልድ የባህሪ አባት፣ ወልድ ደግሞ ለአብ የባህሪ ልጅ ከሆነ አብ ለመንፈስ ቅዱስ ምኑ ነው ጽዮን?
አብ ለመንፈስ ቅዱስ ይሄንን አላውቅም።
Okay፣ ግን በአብ በወልድ በመንፈስ ቅዱስ አምናለሁ ብለሽኛል።
አዎ አምናለሁ።
Okay፣ አሁን እንዴት ነው መሰለሽ የአንቺ መልስ እንዴት የሚሆነው መሰለሽ?
መንፈስ ቅዱስ የአብና የወልድ ሕይወት ወይም መገኛ እንደሆነ ወይም አብ ነው መገኛ ምንጭ አብ ነው። ግን መንፈስ ቅዱስ ሕይወት እንደሆነ አውቃለሁ።
እኔ እሱ አይደለም ጥያቄ። ይኸውልሽ በአብ በወልድ ይኸውልሽ ጽዮን ጥሩ መተሻል። በአብ በወልድ በመንፈስ ቅዱስ አምናለሁ ማለት already አብ ወልድ መንፈስ ቅዱስ አንድ አምላክ የሆነውን ጌታ በሶስትነት እና በአንድነት የሚመለከውን አምላክ አምነሽዋል። ማመን ማለት በማወቅ ነው። ምንም ነገር ሳታቂ አታምኝም። ለምሳሌ ምንድነው የኢየሱስ ክርስቶስን ጌትነት ስለምታቂ ነው ያመንሽው ጌታ እንደሆነ so ታውቂያለሽ። ኢየሱስ ክርስቶስ ጌታ እንደሆነ ታውቂያለሽ። አብ ለመንፈስ ቅዱስ ምን እንደሆነ ግን አታውቂም። ግን አብ ለመንፈስ ቅዱስ ግን አንድ አምላክ እንደሆነ
በምንድን ነው ያወቅኩት? ጌታ እንደሆነ በምንድን ነው ያወቅኩት? በወንጌል ላይ የተጻፈልኝን እኮ ነው።
የአንቺ ቆይ፣ no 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 አንቺ ፕሮቴስታንት ስለሆንሽ የአንቺ መረዳት ነው። እሱ ለእኔ ምንም አያደርግልኝም። አሁን ሰው በተመሳሳይ እኔ አሁን ላሳይሽ የፈለግኩት ነጥብ ምንድን ነው? አብ ወልድ ለመንፈስ ቅዱስን ምን እንደሆነ ሳታቂ just አብ ለመንፈስ ቅዱስ ምን እንደሆነ፣ ለምሳሌ አብ ለወልድ ምን እንደሆነ ታውቂያለሽ፣ ወልድ ለአብ ምን እንደሆነ ታውቂያለሽ። ግን አብ ለመንፈስ ቅዱስ ምን እንደሆነ ሳታቂ እንዲሁ just በቃል አምናለሁ አልሽኝ። በአብ በወልድ በመንፈስ ቅዱስ አምናለሁ አልሽኝ።
አዎ።
Okay so አንቺ በአብ በወልድ በመንፈስ ቅዱስ አማኝ ልትባይ ግን የምትችይው ለምሳሌ እዚህ ጋር ኢ አማኝ ቢኖር፣ ኢ አማኝ ማለት ጭራሽ እግዚአብሔር እንዳለ የማያምን ሰው ቢኖር የስላሴን ትምህርት በማስተማር ነው አንቺ አማኝ እንደሆንሽ የምታረጋግጪው። ምን ማለት ነው? ለምሳሌ time ቢኖርሽ አንቺ ስለ ኢየሱስ ክርስቶስ ጌትነት
እግዚአብሔርን እኮ አውቀህ አትጨርሰውም።
እኔ ትጨርሻለሽ አላልኩኝም ጽዮን፣ ትጨርሻለሽ አላልኩኝም።
እያወቅክ ነው የምትሄደው።
ስለ ኢየሱስ ክርስቶስ ጌትነት ስትሰብኪ already ስለ ኢየሱስ ክርስቶስ ጌትነት ተምረሽ ጨርሰሻል ማለት አይደለም። ከምታውቂው አካፍለሻል። አንቺ ግን ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እውቀቱ ሳይኖር ማለት ስለ አብና ስለ ወልድ ብቻ ነው የምታውቂው።
ከምታውቀው ነው የምታካፍለው።
Okay እኔ ካሜራ ላዞርና እንደዚህ ላርግ፣ ደግሜ እያሳየው ልጠይቅሽ ደግሜ። እሺ በጣም ጥሩ። Okay በአብ በወልድ በመንፈስ ቅዱስ አምናለሁ አልሽኝ። አብ ለወልድ ምን ሆኖ ስልሽ አባት አልሽኝ። ወልድ ደግሞ ለአብ ምን ሆኖ ስልሽ ልጅ አልሽኝ። Okay አብ ለመንፈስ ቅዱስ ምን ሆኖ ስልሽ ይሄንን አላቅም ብለሽኛል። Okay so Okay አብ ለመንፈስ ቅዱስ ምን ሆኖ አልሽኝ?
መገኛው። አብ ምንጭ ስለሆነ መገኛ ነው።
Okay አብ ለመንፈስ ቅዱስ
ወይም አስገኙ ነው የሚባለው።
አስገኙ።
እሺ፣ መጽሐፍ ቅዱስ የማስረጃ ስጭኝ እስኪ አብ ለመንፈስ ቅዱስ አስገኝ እንደሆነ የሚናገር።
ዘፍጥረት ላይ እንግዲህ ፍጥረትን በፈጠረበት ወቅት መንፈስ ቅዱስ በውሃ ላይ ሰፎ ነበር ይላል።
የኔ ጥያቄ አብ ለመንፈስ ቅዱስ አስገኝ እንደሆነ መጽሐፍ ቅዱሳዊ ማስረጃሽ ምንድን ነው ነው የኔ ጥያቄ።
አብ ምንጭ ስለሆነ፣ የሁሉ ነገር ምንጭ ስለሆነ።
እኔ ስለ ሁሉም ነገር okay፣ ሌላ ጊዜ አሁን ማብራሪያ ትሰጭኛለሽ። የኔ ጥያቄ ደግሞ አብ ለመንፈስ ቅዱስ፣ ይኸው አብ ለመንፈስ ቅዱስ መገኛ ነው ስትይ ከየትኛው የመጽሐፍ ቅዱስ ክፍል ላይ አምጥተሽ ነው ጽዮን?
አብ ምንጭ ስለሆነ።
ይሄ ፊዚክስ ሊሆን አይገባም። ለማያምን ሰው ሊሆን ይችላል።
ያ አሁን በስላሴ ሚስጥር ውስጥ ያው የስላሴ ከባድ ትምህርት ነው፣ ቀላል አይደለም ትምህርቱ።
እኔ ስለ ክብደትና ስለ ቅለት አይደለም በነገራችን ላይ ያወራሁት። ይሄንን በነገራችን ላይ እንደ ማለፊያ ፈተና አድርጌ አይደለም ያዘጋጀሁት። ፕሮቴስታንት ወንድሞች አሁን በነገራችን ላይ ጽዮን ይሄ አሁን እየጠየኩሽ ያለው ጥያቄዎች በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት ህፃናት ማለት ትንንሽ የሚባሉ፣ በእድሜ በጣም ትንንሽ የሚባሉ ህፃናት የሚመልሱት መልስ ነው እየጠየኩሽ ያለሁት።
ከዛ እኮ ነው የወጣ ነው አትናቴዎስ።
ቆይ No, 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 no ጽዮን፣ የአንቺ መውጣት አለመውጣት ለቤተ ክርስቲያኒቱ ምስክር ሊሆን አይችልም።
ናይን እንደዛ አትበላ። እኔም የሰንበት ተማሪ ነበርኩኝ።
አንቺ የራስሽን No አልነበርሽም።
እሺ አልነበርሽ?
ብትኖሪ ኖሮ አትወጪም ነበር ከቤተ ክርስቲያን። አዎ አልነበርሽም ማለት ምን ማለት ነው?
ስለ እኔ አንተ ትናገራለህ።
ቆይ please personal አታርጊው ጽዮን። አሁን ደግሜ የምነግርሻለሁኝ ቄስ ነኝ የሚለውም አልነበረም፣ ዲያቆን ነኝ የሚለውም አልነበረም። ምን ማለት ነው? በእግረ ስጋ ለምሳሌ just እንደ ይሁዳ ማለት ነው። ይሁዳ ደቀ መዝሙር ነበረ ማለት ማልገጥ ነው። Okay እዛ ስብስብ ውስጥ ነበረ፣ ግን የእሱ ልብ የነበረው ነዋይ ላይ ነው። እሺ ሰው ነዋይ ላይ ስለነበረ እንደ ጌታ ደቀ መዛሙርት አብሮ ስለ ክርስቶስ ስጋውን የቆረሰ ደሙን ያፈሰሰ ነው ተብሎ አንቆጥረውም። ሰው ልክ እንደዛ ነው አሁንም እያልኩሽ ያሉት። በእግረ ስጋ ሰው ሊመጣ ይችላል ቤተክርስቲያን፣ ነገር ግን በእውቀትና በመንፈስ ካልተባበረ አንድ አይደለም። አጭርና ግልጽ። So ህፃናት በዜማ ይማሩታል። Anyways ይሄንን ህፃናት ቪዲዮ ሰራለሁ አንድ ቀን እዚህ ውስጥ ያላቸው ኦርቶዶክሳውያን ህፃናት በትምህርት ቤት ያሉ ህፃናት ሶስትነታቸው በምንድን ነው? በስም በአካል በግብር እያሉ በጣም ደስ በሚል ሁኔታ ይሄንን በአጠቃላይ ትምህርት ያነሳነውን በዜማ ይሉታል። በነገራችን ላይ ይሄንን በዜማ ያሉት እውቀት ልክ ከአንቺ የበለጠ እውቀት ኖሯቸው ነው ወይ? አይደለም። የቤተ ክርስቲያናቸው ትምህርት ስለሆነ ግን አውቀውታል። Okay የቤተ ክርስቲያናቸው እውቀት ስለሆነ ተረድተውታል እንጂ ይሄ ልክ እንደ ዩኒቨርሲቲ፣ እንደ ዲግሪ፣ እንደ ዲፕሎማ በእውቀት level የሚለያይ እውቀት አይደለም።
Okay።
So አሁን እኔ የምፈልገው እሱን ተይው ተይው እሱንና አሁን መልሽልኝ።
ናይ መጽሐፍ ቅዱስ በሚለው ልክ
ወልድ ቃል ከሆነ መንፈስ ቅዱስ እስትንፋስ ከሆነ አብ ምንድን ነው? መልሽልኝ ይሄንን።
አስገኚ አልኩህ እኮ።
ለአብና እንዴ ለወልድና ለመንፈስ ቅዱስ አስገኝ ነው እግዚአብሔር አብ አስገኝ ነው ካልሽ እኮ already ፈጣሪ ነው እያልሽኝ ነው።
ምንጭ
ለወልድና ለመንፈስ ቅዱስ ፈጣሪ ነው።
Nein ፈጣሪ ሶስቱም አካላት ፈጣሪ ናቸው።
So ወልድ ቃል ከሆነ መንፈስ ቅዱስ እስትንፋስ ከሆነ አብ ምንድን ነው? አሁንም
አሁን በመለኮት መካከል ያለውን relationship ነው እየጠየከኝ ያለኸው።
እኔ እንደዛ አይነት ጥያቄ አልጠየኩሽም። እኔ የጠየኩሽ ይሄንን ነው። ወልድ ቃል ከሆነ መንፈስ ቅዱስ እስትንፋስ ከሆነ አብ ምንድን ነው? የኔ ጥያቄ ይሄ ነው።
ይሄንንም ልመልስ አልቻልኩም አሁን።
Okay በቃሽ። 10 ደቂቃም የጨረስሽ ይመስለኛል። Mute አድርገሽ ተቀመጪ እና ሌሎች ፕሮቴስታንት ወንድሞች ምላሽ ሲሰጡ
እሺ ተባረክልኝ። አይ አሁን መውጣት ስላለብኝ እወጣለሁ።
በቃ እሺ፣
ተባረክ፣ እግዚአብሔር ይባርክ።
ሰላም ሁኚ። እሺ okay። ከመቀጠሌ በፊት አንድ ነገር ልንገራችሁ ክርስቲያኖቼ ወንድሞቼ። በነገራችን ላይ ብዙ ጊዜ ስለሚደጋገም ልበለው ነበርኩ። በነገራችን ላይ የትም የትም ማንንም ጠቅሞ አያውቅም። ማንንም ጠቅሞ አያውቅም። በታሪክ ደረጃ ለምሳሌ ላስረዳችሁ። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ብቻ ሳንሆን መላው የፕሮቴስታንቱም ሁሉም ስትገቡ mute አድርጉ please፣ ስትገቡ mute አድርጉ please። እንደምታውቁት ሁላችንም የዚች ሀገር ነዋሪዎች ነን እና ሀገራችን በስልጣኔ ደረጃ ከፍተኛ የስልጣኔ ጥግ ላይ ደርሳ ታውቃለች።
ይህን ታሪክ ሁላችሁም ታውቃላችሁ። ግን እኛ ድሮ በአክሱም civilization እንዲናረግ የነበረን ህዝቦች ነን፣ የራሳችን ገንዘብ እናትም የነበረን ህዝቦች ነን፣ እንዲናረግ የነበረን እያለን መናገሩ ትርጉም የለውም ዛሬ ላይ ካልኖር ነው። አማርኛ የሚገባችሁ ይመስለኛል። ምን ለማለት ፈልጌ ነው? አንድ ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሰንበት ተማሪ ነበርኩ ብሎ ከካደ አልነበረም። ባጭሩ አልነበረም። ምን ማለት ነው? ቢሆን ኖሮ፣ እውነት ቢሆን ኖሮ፣ በአገልግሎቱ ላይ ያለ አማኝ ቢሆን ኖሮ አገልግሎቱ ገብቶት ከምንፍቅና ይተርፍ ነበር። Okay፣ ከምንፍቅና ግን ያልተረፈው just በእግረ ስጋ የሚመላለስ ሰው ስለነበረ ነው። በእግረ ስጋ የሚመላለስ ሰው። Okay፣ በተመሳሳይ
ሰዎችና በአምላክ በአምላክ
እነማን ናቸው? እነማን ናቸው? እነማን ናቸው እንደዚህ ይሄንን 66 መጽሐፍ አሳትመው አንተ እጅ እንዲደርስ ያደረጉት?
ይህንን የኢትዮጵያ መጽሐፍ ቅዱስ ማህበር ነው መሰለኝ።
እሺ፣ so የኢትዮጵያ መጽሐፍ ቅዱስ ማህበር ላይ አንተ ብቻህን በግል ሄደህ መጽሐፍ ቅዱስ አሳትመሃል?
እንትና የአብያተ ክርስቲያናት አንድ ላይ የጻፉት።
በጣም ጥሩ፣ በጣም ጎበዝ። ስለዚህ አየህ መጽሐፍ ቅዱስን አብያተ ክርስቲያናት በተለያየ እምነት ላይ ያሉ የሃይማኖት ተቋማት ናቸው የሚያሳትሙት። ስለዚህ አንተ አሁን ሶስተኛ መንግስት ዝም ብለህ ማቋቋም አትችልም። ምን ማለት ነው? ወይ ከሰይጣን ወይ ከእግዚአብሔር ትተባበራለህ። ወይ ኦርቶዶክስ ወይ ካቶሊክ ወይ ፕሮቴስታንት ወይ አድቬንቲስት ወይ Jehovah Witness ነኝ ብለህ ራስን ትገልጻለህ እንጂ እነሱ ያሳተሙልን መጽሐፍ ከሆነ ከገበያ ላይ ገዝተህ ቤት ተቀምጠህ አይ እኔ just እንትን አይደለሁም ብሎ ማታለል የለብህም። አንድ ሁለተኛ ደግሞ በእምነት አትፈር። እሺ፣ ሚዴክሳ በእምነት አይታፈርም። እምነት ልትኮራበት የሚገባ ማንነት ነው።
እሺ።
ስለዚህ ደግሜ አልጠይቅህም። የምን እምነት ተከታይ ነህ? ለመጨረሻ ጊዜ ነው የምጠይቅህ።
የግድ ነው እንደ
ለመጨረሻ ጊዜ ነው የጠየኩ። እድልን ተጠቀምበትና መልስ፣ አለበለዚያ ታች አስወርድሃለሁ። የምን እምነት ተከታይ ነህ?
እሱ ምንም አንተ የሰዎችን እምነት ጠይቅ።
አስወርጄሃለሁ፣ አስወርጄሃለሁ። ገና በጣም ብዙ አንተ ለዘመድ ጥየቃ ነው የመጣኸው ይመስለኛል። እኔ ዘመድ አይደለሁኝም። ሰው ለምንድን ነው ልክ ለዘመድ ጥየቃ እንደመጣ ሰው ነው የምታወራው? በጣም ነገር ታረዝማለህ። አንተ ቀስ ብለህ እናት አባትህስ እንዴት ናቸው? አጎትህ ደህና ነው ወይ? አክስት ተሻላት ወይ ማለት አይቀርም። በዚህ እኔ ዝም ካልኩ በዚሁ ከቀጠልክ እንደዛ ነው የምታወራው። ሰው ወንድሜ በጣም ከይቅርታ ጋር እታች አስወርጄሃለሁኝ። Okay፣ እኔ ብዙ ዙሪያ ጥምጥም ስለማይመቸኝ ነው። Okay እሺ፣ ዴቭ ዴቭ ዴቭ፣ እሺ ታች ውረድ። እሺ አጵሎስ።
ሰላም ብያለሁ ፈለገ።
እሺ እንደምን አለ? ከየት ቤተ እምነት ነው የመጣኸው?
እኔ Unitarian ክርስቲያን ነኝ።
ምን ክርስቲያን?
Unitarian ክርስቲያን፣ እግዚአብሔር አንድነት አለው ብዬ የማምን ክርስቲያን ነኝ።
Okay ይሄኛው ክርስቲያን ከየትኛው አብያተ ክርስቲያናት ጋር ነው ህብረት ያለው?
ማለት?
ምን ማለት ነው? Just አንተ Only Jesus ነህ ወይንስ ሌላ ከ Only Jesus ውጭ ያለ እምነት ነው ያለህ? ምክንያቱም ራሳቸውን እንደ ፕሮቴስታንት እየገለጹ የሚያምኑ አሉ፣ Only Jesus የሆኑ ማለት ነው፣ ሐዋርያት ሰባልዮሳውያን አሉ። እና አንተ ከነዛ ወገን ነው ወይንስ እምነት ምንድን ነው?
አይ፣ እኔ ከ Only Jesus ወገን አይደለሁም። ኢየሱስ አብ ነው ብዬ አላምንም። ኢየሱስ ወልድ ነው ብዬ ነው የማምነው። መንፈስ ቅዱስ ደግሞ የአብ መንፈስ ነው ብዬ አምናለሁ።
Okay፣ በጣም ጥሩ። Okay so መንፈስ ቅዱስንም ጠራህልኝ፣ ኢየሱስ ክርስቶስንም ጠራህልኝ፣ አብንም ጠራህልኝ። So አሁን እነዚህ ስሞች ምንድን ናቸው አጵሎስ?
አብ ብቸኛው አምላክን የሚገልጽ ወይንም የወልድ አባትን አንዱ አምላክን የሚገልጽ ስያሜ ነው። ወልድ ደግሞ ከአንዱ አምላክ የተገለጠውን ሰው ወይንም ልጅ የሚገልጽ ነው። መንፈስ ቅዱስ ደግሞ የአንዱ አምላክ መንፈስን ስያሜ የሚገልጽ ነው።
Okay በጣም ጥሩ።
Denomination ምንድን ነው ወንድሜ?
እኔ Unitarian ነኝ። Unitarian የእስራኤል አምላክ አንድ እኔነት አለው፣ ከአንድ በላይ እኔነት የለውም ብዬ ነው ማምነው።
እኮ denomination ምንድን ነው ማለቴ የምትጠቀመው መጽሐፍ የትኛው ነው? መጽሐፍ ለምሳሌ 66ቱን ነው? የትኛው መጽሐፍ ነው?
እኔ 66ቱን ነው የምጠቀመው።
በጣም ጥሩ። 66ቱን ከሆነ የምትጠቀመው just በፕሮቴስታንት ውስጥ ያለ denomination ነው። So okay፣ ችግር የለውም እንቀጥል። Okay, so አንተ ኢየሱስ ክርስቶስ ፍጡር ነው ብለህ ነው የምታምነው። በጣም ጥሩ። Okay፣ ይሄንንም ታብራራልኛለህ ወይ?
ፈለገዬ ፈለገ Jehovah Witness የሚባሉ አሉ። ለምሳሌ ፍጡር ነው ብለው ያምናሉ።
Jehovah Witness 28 ጀምሮ ላንብብልህ። Okay፣ እንዲህ ይላል፣ እኔ የዘላለም ሕይወት እሰጣችኋለሁ፣ ከቶ አይጠፋም፣ ከእጄም ሊነጥቃችሁ የሚችል ማንም የለም። እነርሱን የሰጠኝ አባቴ ከሁሉ ይበልጣል፣ አባቴም እጅ ማንም ሊነጥቃችሁ አይችልም። እኔና አብ አንድ ነን ይላል። Okay፣ እኔና አብ አንድ ነን ምን ማለት ነው ሰለሞን?
Okay፣ በዚህ ክፍል መሰረት ኢየሱስ ክርስቶስ ስለ እረኝነቱ እየተናገረ ነው እና በበጎቹ ላይ ስልጣን ስለሰጠው
እኔና አብ አንድ ነን ምን ማለት ነው? እኔና አብ አንድ ነን ምን ማለት ነው? ለምሳሌ አንድ ፍጡር የሆነ ሰው እኔና አምላኬ እግዚአብሔር አንድ ነን አይልም። ይልቁኑ ራሱን ዝቅ ዝቅ ያደርጋል። ሌሎችን የተነሱ ነቢያቶችን፣ ጌታን ደቀ መዛሙርት ሁሉንም ማየት ይቻላል። እዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ግን እኔና አብ አንድ ነን ይላል። ይሄ ምን ማለት ነው? ይሄን ብቻ ብራራው።
Okay፣ ኢየሱስና አብ አንድ ናቸው። ሌላ ፍጡር አንድ ነን ማለት አይችልም ላልከው እሱ ስህተት ነው። መጽሐፍ ቅዱስ እኛና አብን ኢየሱስና አብ አንድ እንደሆነን ይናገራል።
እኔና አብ አንድ ነን ምን ማለት ነው? ይሄንን አብራራው please።
Okay፣ ኢየሱስና አብ አንድ እንደሆኑ ነው የሚናገረው።
እኮ ምን ማለት ነው? ኢየሱስ ክርስቶስና አብ አንድ ነው ማለት ምን ማለት ነው?
Okay፣ ኢየሱስና አብ በበጎቹ ላይ በሚሰሩት ስራ አንድ አይነት ስራ ስለሚሰሩ በዛ አንድ ናቸው ይባላል። በክፍሉ መሰረት አብራራልኝ ካልክ አብራራለሁ።
ከየት አመጣኸው እሱን ትርጉም? አንድ አይነት ስራ ስለሚሰሩ የሚለውን ትርጉም ከየት አመጣኸው? መጽሐፍ ቅዱስ የሚተረጎመው በመጽሐፍ ቅዱስ መዝገበ ቃላት ነው እና አንተ እሱን ትርጉም ከየት አመጣኸው? እኔና አብ አንድ ነን ማለት ኢየሱስ ክርስቶስና በእግዚአብሔር አብ በእረኝነት አንድ ስለሆኑ ነው የሚል ትርጉምን ከየት አመጣህ?
Okay፣ እንግዲህ ክፍሉን ነው አውደ ንባቡን ስንመለከት የዮሐንስ ወንጌል ምዕራፍ 10ን አውደ ንባብ ስለ እረኝነት የሚናገር ነው ወይንም ስለ በጎች ጥበቃ። ስለዚህ ክፍሉ ላይ አንድ ነን እያለ ያለው ስለ ስራ ነው፣ እረኝነቱን ማለት ነው። ይሄንን ከምዕራፍ 10 ከቁጥር 7 ጀምሮ ስናነበው እሱ የበጎች እረኛ እንደሆነ የሰጠው አባቱ ደግሞ ከሁሉ እንደሚበልጥ ይናገራል።
እሺ እየመለስክልኝ አይደለም።
ይህ ትእዛዙን እ?
አሁን ምን አልክ መሰለህ ሰለሞን፣ ሲጀመር የሰጠኸውን ማስረጃ just ከልብህ አፍልቀህ የተናገርከውን ምልከታ እንጂ መጽሐፍ ቅዱሳዊ ማስረጃ አይደለም። አንድ ሁለተኛ፣ እኔና አብ አንድ ነን ያለው የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከምን angle ነው? Just የራስህን ምልከታ አስቀመጥክ እንጂ መጽሐፍ ቅዱሱ ላይ ማስረጃ አንስተህ የመለስከው ምላሽ አይደለም። አሁን ይሄን ሁሉ ሀሳብ እኔ ብለን አነሳውልህ ኢየሱስ ክርስቶስ አምላክ ነው ብዬ አላምንም ስላልክ ሰው ኢየሱስ ክርስቶስን እንደ ፍጡር ነው የምታምነው አንተ። Okay፣ ወደ ሁለቱ ጥቅሶች እንድመለስ በመጽሐፍ ቅዱስ የማስረጃ እንድታብራራልኝ ለምልከታ እንዲሆነኝ ሶስተኛ ጥቅስ አነሳልሃለሁኝ። ይሄንን ጥቅስ የምታብራራ ሰለሞን እንደ ሁለቱ እንዳነሳናቸው ሀሳቦች ከልብ አፍልቀ አይደለም። እሺ ሶል፣ ከልብ አፍልቀ just አንተ ምልከታ ሳይሆን አንድ ጊዜ አዳምጠኝ፣ እድል እሰጥሃለሁ።
Okay፣ ፈለገ ፈለገ አንዴ እድል ስጠኝ።
እንደሚተረጋጋ ከልብ አፍልቀ ወይስ No, no, no፣ ከልብ አፍልቀ የተናገርከው ጌታችን ኢየሱስ ክርስቶስ እኔና አብ አንድ ነን ሲል፣ አካል የቃል ወልድ ክርስቶስ እኔና አብ አንድ ነን ሲል ያለበት እሳቤው ምንድን ነው?
አይ ምዕራፍ 10ን እኔ ከልቤ አላፈለግኩም። ክፍሉን ላንብብል። አይደለም አይደለም።
ግልጽ ነው። So አንተ ግን የራስን የሆነ ምልከታ አስቀምጠሃል። So ምን እናድርግ መሰለ፣ ገዢ የሆነ ሀሳብ እኔ ላንሳልክና ምክንያቱም አሁን አንተ ጋርና እኔ ጋር ስለ ስላሴ እንዳናወራ የተከፈተው ክፍተት ምንድን ነው መሰለ? በመጽሐፍ ቅዱስ አንተ መጽሐፍ ቅዱስ ነው የምታምነው anyways።
አዎ፣ ለዘላለም የሚገዛቸው ሰዎች አሉ። እኔ አሁን ለዘላለም ከሚገዛኝ አንዱ እኔ ነኝ።
No, በፍጹም፣ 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 በፍጹም።
ማስረጃ ልስጥ፣ ላብራራ። አሁንም
ለዘላለም ብሩክ አምላክ ነው ማለት ምን ማለት ነው? ስለ ግዛትም አታውራ እንጂ ሰለሞን፣ ስለ ግዛት ለምን ታወራ?
ኢየሱስ አምላክ ተብሎ ሲጠራ አሁን እንዴት እድል ከሰጠኝ ላብራራ።
ለዘላለም ሰለሞን፣ ለዘላለም ብሩክ አምላክ ነው ማለት ምን ማለት ነው? Okay፣ ይሄንን እስኪ ባጭሩ መልሰው። አሁን ምን አለ መሰለህ፣ አንተ ቀድመህ ያልካትን ምንድን ነው አምላክ አይደለም ያልከውን ሀሳብ ለመንሸራተት ብለህ just አይ ገዢ ስለሆነ ነው ይገዛኛል የሆኑ አባቶችን ይገዛል ወደሚል እሳቤ አትሂድ።
አይ አምላክነት
እሺ ወንድሜ፣ ይኸውልህ ለዘላለም ብሩክ አምላክ ነው ማለት ምን ማለት ነው? በቃ ባጭሩ ለዘላለም ብሩክ አምላክ ነው። ሲጀመር መጽሐፍ ቅዱስ አዳሪን በማደር ይጠራል እና እዚህ ጋር እገዛ አልፈለገም። ታውቃለህ፣ ለምሳሌ ክርስቶስ ኢየሱስን በሆነ አይነት የቃላት expression ኖች መግለጽ አይደለም የሚፈልገው። Just በቀጥታ በአራት ነጥብ ነው የዘጋው። በአራት ነጥብ ነው የዘጋው። ምን ብሎ? ለዘላለም ብሩክ አምላክ ነው ብሎ። Okay፣ ለዘላለም ብሩክ አምላክ ነው ሲጀመር ትርጓሜ የሚያስፈልገው ቃል አይደለም በመሰረቱ በነገራችን ላይ። Okay ሰለሞን፣ አሁን እዚህ ጋር ያለውን ሀሳብ just ከምን angle አንተ አጣምነህ ተረድተው ነው የሚለውን ለመጠየቅ ያክል ነው እንጂ ይሄ ማብራሪያ የሚፈልግ ቃል ሆኖ አይደለም። ግልጽ ነው። ለዘላለም ብሩክ አምላክ ነው ያለው። ለዘላለም ብሩክ አምላክ ነው ምን ማለት ነው?
Okay፣ ኢየሱስ ክርስቶስ አምላክ በሚለው ቃል ተጠርቷል። ለዘላለም የተባረከ አምላክ ነው። አዎ፣ ምን ማለት ነው? አዲሱ ዓለም የሚገዛ፣ በሕያዋንና በሙታን ላይ የሚፈርድ ፈራጅና ገዢ ነው ማለት ነው። ይሄ ክፍል ከምን ጋር ነው ኢየሱስ የተነጻጸረው? ከአባቶች ጋር ነው።
ከምን አባቶች ጋር ሰለሞን?
ከእስራኤል አባቶች ጋር። ከእነርሱም በስጋ መጣ፣ እርሱም ከሁሉ በላይ ለዘላለም የተባረከ
በስጋ ተወለደ ይላል። በስጋ ተወለደ ይላል። አሁን እየገለጸ ያለው ስለ ክርስቶስ እንጂ ስለ አባቶች አይደለም። በነገራችን ላይ አባት የሚል ቃል ስላገኘ just ስለ አባቶች ነው የሚናገረው ብለህ ባትክድ ደስ ይለኛል። እየተናገረ ያለው ስለ ክርስቶስ ነው። ሮሚ መጽሐፍ ላይ ምዕራፍ 8 ምዕራፍ 9ንም ስትመለከት ክርስቶስ ኢየሱስን ይገልጸዋል እና ሲገልጽ ቅዱስ ጳውሎስ ለሮሜ ሰዎች ሲገልጸው ክርስቶስን በጣም ብዙ አይነት ቃላቶችን ይጠቀማል። ብዙ ነገሮችን ሊዳስስ ይችላል። ግን ዋና እየተናገረ ያለው ስለ ክርስቶስ ነው፣ ስለ አባቶች አይደለም። ስለ አባቶች እስራኤል ላይ ስለነበሩ አባቶች አይደለም። Okay፣ ከእነሱ በስጋ ተወልዷል። አዎ፣ ከእነሱ በስጋ ተወልዷል። So ከእነሱ በስጋ ተወለደ ማለት ስለ እነዛ ሰዎች እየተነገረ ነው ወይ አይደለም? So ምን ብሎ ነው የደመደመው? እርሱም ከሁሉ በላይ የሆነ፣ okay፣ እርሱም ከሁሉ በላይ የሆነ ምን ማለት ነው ሰለሞን?
ከአባቶች በላይ የሆነ ማለት ነው። የእስራኤል
ከየት አመጣው? ከሁሉ ነው የሚለው እዚህ ጋር።
ስልጣን ተሰጥቷል።
አባቶች አባቶች ብቻ ብለህ የምትገድቡ ለምንድን ነው አንተ?
ከእነሱ በላይ አዎ፣ ከሁሉ
ከየት አመጣኸው? ከሁሉ ነው የሚለው። ከሁሉ ማለት ከሁሉ ነው። በነገራችን ላይ ከሁሉ ማለት ከሁሉ ነው። ከቅዱሳን መላእክት፣ ከምድር፣ ከባህሩ፣ ከሸንተረሩ፣ ከተራራው፣ ከሰማዩ፣ ከምድሩ፣ ከጠፈሩ፣ ከሁሉ ማለት ከሁሉ ነው። By the way አንተ ከአባቶች ብቻ ብለህ የምትገድቡ ከየት አምጥተህ ነው?
Okay፣ እንግዲህ በክፍሉ አትናቴዎስ እድል ከሰጠኸኝ ከእነርሱም ክርስቶስ በስጋ መጣ ይላል። እያብራራ ያለው ስለ እስራኤልና ስለ እስራኤል አባቶች ነው ክፍሉ ላይ ማለት ነው።
አዎ፣ እየተናገረ ያለው ስለ ክርስቶስ ነው። ስለ ክርስቶስ ነው እያብራራ ያለው። በስጋ የመጣው ክርስቶስ ነው። ሰው እየተናገረ ያለው ስለ ክርስቶስ ነው። ከሁሉ በላይ ነው አለ። ከሁሉ በላይ የሆነ ምን ማለት ነው ሰለሞን? ከሁሉ በላይ ማለት ከሁሉ ነው። አንተ ከአባቶች ብቻ በላይ የምትከተው አንተ ኬት አምጥተህ ነው ትርጉም? ይሄ እኮ ነው ትልቁ ችግር። በነገራችን ላይ ከይቅርታ ጋር mute ላድርግህና እቤት ውስጥ እንደ ባልትና create የሚደረጉ ሃይማኖቶች ችግራቸው ይሄ ነው። በነገራችን ላይ ትልቁ መሰረታዊ ችግር ያ ነው። ምን ማለት ነው? መጽሐፍ ቅዱስ እንደ ባልትና ውጤት፣ እንደ በርበሬ፣ እንደ በሶ ብላ፣ እንደ ሽሮ፣ እንደ የሆነ ዱቄት እቤት ውስጥ የምታዘጋጀው ባልትና ውጤት አይደለም። ይችላል። እነዚህ አሁን በተለይ ይሄንን ክፍል የጠየኩህን ክፍል ማብራሪያዎች አሉ። በምን በአባቶች የተብራሩ ማብራሪያዎች አሉ። ስለዚህ እነዚህ ማብራሪያዎች ምን ይላሉ? ከአባቶች ማብራሪያ ጋር የመጽሐፍ ቅዱስ እውነት ምንድን ነው የሚለውን ይዘህ ብትመጣ በዛ ሀሳብ ብንወያይ ነው መልካም። ከዛ ውጭ ግን ለምላሽ ለመስጠት አንተ ብቁ ነህ ብዬ አላምንም። ምክንያቱም መጽሐፍ ቅዱስ ደግሜ እላችኋለሁ፣ ፕሮቴስታንት የሆናችሁ አማኞች እንደ ባልትና ቤታችሁ እንደ በርበሬ፣ እንደ ሽሮ፣ እንደ የሆነ እንደ በሶ ብላ ምናምን አታዘጋጁ። ይሄ ባልትና ውጤት አይደለም። በቃ ያ የተጻፈላችሁን እውነት ከነ ማብራሪያው አንድ ላይ አድርጋችሁ ልትጠቀሙ ይገባል እንጂ ሰለሞን አንተ ማንም ሰው አይደለህም ነው። የራስህን ምልከታ የራስህን ትርጉም መጽሐፍ ቅዱስ ላይ ለመጨመርና ለመስጠት አትችልም። ስለዚህ ለእነዚህ ጥያቄዎች መላሽ ነህ ብዬ አላምንም። ስለዚህ ማብራሪያዎችን ይዘህ ትመጣለህ። እሺ ሰለሞን፣ okay፣ ሰማኝ ሰለሞን።
Okay እሺ፣ ሌላ ጊዜ እድል ስትሰጠኝ አወራለሁ። እኔ አሁን የምትጠይቀኝ ጥያቄዎች በሙሉ
እድል የምሰጥህ ማብራሪያዎችን ይዘህ ስትመጣ ነው። ሰማኝ ሰለሞን፣ እድል የምሰጥህ
የምን ማብራሪያ?
ፕሮቴስታንት ነህ አይደለ?
እኔ የስላሴ አባቶች የሚባሉትን እኔ አልቀበልም።
ፕሮቴስታንት አዳምጠኝ።
ስላሴን ስለማልቀበል
ፕሮቴስታንት ነህ አይደለ? Whatever፣ አንተ ፕሮቴስታንት ነህ አይደለ? ከአንተ በፊት አዳምጠኝ።
የፕሮቴስታንት አባቶች የሚባሉትን አልቀበልም እኔ።
በእጅ ያዝከው መጽሐፍ ቅዱስ 66 ነው አይደለ?
አዎ፣ ከመጽሐፍ ቅዱስ ማህበር ማተሚያ ቤት ነው የገዛሁት።
በጣም 66ቱን መጽሐፍ just አብራርተው ያስተማሩ የፕሮቴስታንት scholar ኦችን ማብራሪያቸውን አይተህ አንብበህ እንዳነበበ ሰው ስትመጣ እናወራለን።
አላምንም እኔ በእነሱ ፈለገ በፕሮቴስታንት scholar ኦች እኔ አላምንም።
በእነሱ በእነሱ ካላመንክ okay፣ የያዝከው መጽሐፍ ቅዱስ 66 ብቻ ነው ብሎ የቀነነልህ ማን ነው?
እኔ የገዛሁት ከመጽሐፍ ቅዱስ ማህበር ነው።
ተረት ተረት መጽሐፍ እኮ ይገዛል።
ስለ ቀኖና ታሪክና ከዛ ቀድሞ ከመጽሐፍ ቅዱስ ማህበር ቀድሞ ስለነበረ ቀኖና ከሆነ ማውራት እንችላለን።
እኔ መጽሐፍ ቅዱስ ማህበር መጽሐፍ ቅዱስ ማህበር አይሸጥም። መጽሐፍ ቅዱስ ማህበር አይሸጥም። መጽሐፍ ቅዱስ okay፣ real ፕሮቴስታንት ከሆንክ መጽሐፍ ቅዱስ ማህበር መጽሐፍ ቅዱስ አይሸጥም። አታጭበርብር። Okay፣ ከመጽሐፍ ቅዱስ ማህበር አትገዛም ሲጀመር።
የመጽሐፍ ቅዱስ ማህበር ሱቆች አሉ ወንድሜ፣ እሱን ካላወቅ የመጽሐፍ ቅዱስ ማህበር ሱቆች አሉ።
ሰለሞን ቆይ ቆይ አዳምጠኝ። የመጽሐፍ ቅዱስ ማህበር መጽሐፍ ቅዱስ አይሸጥም። አንተ ከሱቅ ሄደህ ግን ገዝተኸዋል። Okay፣ ስትገዛው 66ቱ መጽሐፍ ማን የቀነነው ብለን የተቀበልከው ነው። ስታነብ መጽሐፍ ቅዱስን ይሄንን መጽሐፍ ቅዱስ 66 ብቻ ነው የሚለውን ሀሳብ የቀነነልህ ለአንተ ማን ነው?
Okay፣ እኔ መጽሐፍ ቅዱስን የምቀበለው እውነትን በመመርመር እንደ ቤሪያ ሰዎች ልቤን በማስፋት ነው እንጂ ከሃይማኖት ድንበር በመያዝና ሕግ በመስጠት አለ።
Okay እኮ 66 ብቻ ነው የሚለውን ቆይ ሃይማኖቱን ተወው፣ ተው ተው ተው፣ ሃይማኖቱን ተወው። አሁንም እኔ እሱ አይደለም የጠየኩህ ሰለሞን።
አሁን እየነገርከኝ ያለው ስለ ሃይማኖት ድንበር ነው።
No፣ ማን የቀነነልህ? የአንተን መጽሐፍ ቅዱስ 66 ብቻ ነው ብሎ የቀነነልህ ማን ነው? እሱን ብቻ መልስልኝ ሰለሞን።
እኔ መጽሐፍ ቅዱስ ማህበር 67ን ቢያሳትም እቀበላለሁ። ከዛ መርምሬ ደግሞ ውሸትና ሀቅ የሆነውን እለያለሁ።
መጽሐፍ ቅዱስ ማህበር No፣ 66 ነው ያዝከው።
አሁን እጄ ላይ 81 80 አሐዱ መጽሐፍ ቅዱስም አነባለሁ።
የአንተን መጽሐፍ 66 ብቻ ነው ብሎ የቀነነልህ ማን ነው?
80 አሐዱ መጽሐፍ ቅዱስም አነባለሁ እኮ አትናቴዎስ እጄ ላይ አለ።
የጠየኩህን ተረት ተረትም ልታነብ ትችላለህ። እኔ አሁን ስለ እምነት ስጠይቅ 66ቱ መጽሐፍ የሕይወት ቃል ነው ብለህ አምነሃል ሰለሞን?
እሱን እኮ ነው የምልህ፣ እየመረመርኩ ነው የምቀበለው።
የጠየኩህን ብቻ መልስልኝ። እሺ፣ ልክ እንደ ቀጠፈ ሌባ please ቶሎ ቶሎ አታውራ፣ አትቀባጠር። የጠየኩህን ብቻ መልስልኝ ወንድሜ። 66ቱ መጽሐፍ ማን የቀነነልህ? ያንን ብቻ መልስልኝ።
ተጨማሪ 15ቱ መጽሐፍት ትክክል እንዳልሆኑ መርምሬ ስለደረስኩበት ነው።
ተጨማሪ Okay፣ ተጨማሪም አልክ።
15ቱን 15ቱን ስለማልቀበል ነው 66ቱን የምቀበለው።
Okay፣ 66ቱን ግን ማን አዘጋጀልህ?
Okay እኮ ከአንተ በፊት ያንን 66ቱ መጽሐፍ ማን አዘጋጀው ነው? ማን ቀነነልህ?
እኔማ ገና እድሜ 30 ያልሞላ ወጣት እኮ ነኝ። ከመጽሐፍ ቅዱስ ማህበር ገዛውኝ። እኔ 2000 ዓመት በፊት ነበርኩ እንዴ አትናቴዎስ?
በጣም ጥሩ። የመጽሐፍ ቅዱስ ማህበርም ሲያሳትም 66ቱ መጽሐፍ ብቻ ብሎ የቀነነለት ማን ነው ነው? ለአንተም ከአንተም በፊት ላሉት ከአንተም በፊት ልክ እንደዛ ለሚያምኑት 66 ብቻ ነው ብሎ ቀኖና የቀነነው ማን ነው? የኔ ጥያቄ እሱ ነው።
Okay፣ አሁን 66 ብሎ የቀነነለን ለመጽሐፍ ቅዱስ ማህበር ማን ነው? አትናትዬ ወንድሜ እኔን አይደለም የምትጠይቀው።
ስለዚህ መጽሐፍ ቅዱስ የሚመሰክረውን እውነት ብቻ ነው የምትነግረኝ። እሺ፣ በአብ በወልድ በመንፈስ ቅዱስ መካከል ምንም አይነት ግንኙነት የለም ደኔ?
አለ እንጂ፣ አብ ወላዲ ነው።
በጣም ጥሩ። በቃ አብ ለወልድ ምኑ ነው?
አባቱ ነው አለ ወልድ።
በጣም ጥሩ። ወልድ ደግሞ ለአብ ምኑ ነው ማለት ነው?
ልጁ።
እሺ፣ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው?
አብ ለመንፈስ ቅዱስ ነው።
አዎ፣ አብ ለመንፈስ ቅዱስ።
ህይወቱ ነው።
እሺ፣ አብ ለመንፈስ ቅዱስ ህይወቱ ነው የሚል መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ሁሉን የሚችል እስትንፋስ ህይወትን ሰጠኝ፣ ሁሉን የሚችል አምላክ እስትንፋስ ህይወትን ሰጠኝ የሚል ቃል አለ።
አብ ለመንፈስ ቅዱስ አብ ለመንፈስ ቅዱስ እስትንፋስ እንደሆነ፣ አብ ለወልድ አባት ነው አልከኝ። አብ ለመንፈስ ቅዱስ እስትንፋስ ነው ያልከኝ ከየትኛው የመጽሐፍ ቅዱስ ክፍል ላይ አግኝተህ ነው? እሱን ነው ማስረጃ አድርገህ እንድትሰጠኝ የፈለግኩት።
እኮ ይሄ analogy ትምህርት እንጂ መጽሐፍ ቅዱስ አይደለም። ቅድም እኮ አልኩ።
መጽሐፍ ቅዱሳዊ ትምህርት አይደለም ያልከው ከምን አንጻር ነው? አልገባኝም። ከዚህ በላይ መጽሐፍ ቅዱሳዊ ትምህርት አለ እንዴ? ከአብ ከወልድ ከመንፈስ ቅዱስ ከትምህርተ ሥላሴ በላይ መጽሐፍ ቅዱሳዊ ትምህርት አለ እንዴ? ደን
እኮ እንደዚህ አሁን አብ ለመንፈስ ቅዱስ ህይወቱ ነው፣ መንፈስ ቅዱስ ለአብና ለወልድ እስትንፋስ ነው የሚል ቆይ
አብ ለመንፈስ ቅዱስ አብ ለመንፈስ ቅዱስ ነው እኔ ያልኩ። ቆይ ሌላን አትጨምር። አብ ለመንፈስ ቅዱስ እስትንፋስ ነው ያልከው ከየትኛው የመጽሐፍ ቅዱስ ክፍል አምጥተህ ነው አንተ? ስለ አንተ ስለ ራስህ መልሰው። አብ ለወልድ አባት አልክ። Okay፣ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ እስትንፋስ ነው። ማን? አብ ማለት ነው። አየህ፣ አብን እስትንፋስ ነው አልከኝ። So አብ ለመንፈስ ቅዱስ እስትንፋስ ነው ያልከው ከየትኛው የመጽሐፍ ቅዱስ ክፍል ላይ አግኝተህ ነው?
አብ አላልኩም። መንፈስ ቅዱስ ለአብ ነው እስትንፋስ የሚባለው።
ደግሜ እጠይቅሃለሁኝ። እኔ ጥያቄ መንፈስ ቅዱስ ለአብ ምኑ ነው ሳይሆን አብ ለመንፈስ ቅዱስ። በጣም ጥሩ። አሁን አራት ጥያቄ መለስክልኝ ማለት ነው። አብ ለወልድ አባት እንደሆነ መለስክልኝ። ወልድ ደግሞ ለአብ ልጅ እንደሆነ መለስክልኝ። ከዛ በኋላ መንፈስ ቅዱስ ለአብ እስትንፋስ ነው ብለህ መለስክልኝ። በጣም ጎበዝ። ሶስት ጥያቄ መለስክልኝ። አራተኛው ጥያቄ አብ ለመንፈስ ቅዱስ ምኑ ነው ነው። መንፈስ ቅዱስ ለአብ እስትንፋስ ከሆነ አብ ለመንፈስ ቅዱስ ምኑ ነው?
እኮ በትምህርት ደረጃ ህይወታቸው ነው የሚል ትምህርት አለ፣ ግን መጽሐፍ ቅዱሳዊ base የለውም።
አብ ለመንፈስ ቅዱስ አብ ለመንፈስ ቅዱስ ምኑ ነው?
አንተ እንድታስረዳኝ ነው የምፈልገው።
እሱ መልስልኝ።
እኮ ህይወቱ ነው የሚባልበትን አንተ አስረዳኝ።
መንፈስ ቅዱስን ህይወት አልከኝ አንተ።
ልደት።
እኔ ልደት አይደለሁኝም። አብ ለመንፈስ ቅዱስ ምኑ ነው የእኔ ጥያቄ። እኔ ፕሮቴስታንት ስላልሆንኩኝ ፕሮቴስታንታዊ የሆኑ ምላሾችን ከኔ አትጠብቅ። አንተ ነህ ፕሮቴስታንቱ። ስለዚህ እንደ ፕሮቴስታንት አድርገህ ምላሾችን ከመጽሐፍ ቅዱስ መልስልኛለህ።
እኮ ይኸውልህ
የጠየቅኩህ ብቻ መልስ። ደኔ አብ ለመንፈስ ቅዱስ ምንድን ነው?
አብ ለወልድ አባት እንደሆነ ነገርኩ፣ ልጅ እንደሆነ ነገርኩ።
አብ ለመንፈስ ቅዱስ ምንድን ነው?
አብ ለመንፈስ ቅዱስ ምንም እንደሆነ አላውቅም።
Okay፣ እንደዛ ይሻላል። አላቅም ማለት ይሻላል። Okay፣ አብ ለመንፈስ ቅዱስ ምን እንደሆነ አታውቅም፣ ግን በአብ በወልድ በመንፈስ ቅዱስ ታምናለህ።
አዎ፣ መጽሐፍ ቅዱስን base አድርገህ አንተ አስረዳኝ።
መጽሐፍ ቅዱስን base አድርጌ እኔ አላስረዳህም። ክፍተትህ እኔ አብ ወልድ መንፈስ ቅዱስ አምናለሁ አልከኝ፣ ግን አብ ለመንፈስ ቅዱስ ምን እንደሆነ አታውቅም።
አዎ፣ መጽሐፍ ቅዱስ ላይ የሌለ ነገር አላምንም እኮ እኔ።
ስለዚህ አታምንም። አዎ፣ ሰው አታምንም።
መጽሐፍ ቅዱስ
በአብ በወልድ በመንፈስ ቅዱስ አታምንም አንተ።
አይ አምናለሁ።
በአፍህ ነው አምናለሁ ያልከኝ።
በአባት በልጅና በቅዱሱ መንፈስ አምናለሁ።
የምታምን ከሆነ አብ ለመንፈስ ቅዱስ ምን እንደሆነ ማወቅ አለብህ brother። አብ ወልድ መንፈስ ቅዱስ መካከል ያለው ልዩነት no፣ በፍጹም እንደዚህ አይነት ድፍረት አትናገር።
አይናገርማ መጽሐፍ ቅዱስ ዝም ሲል።
የመጽሐፍ ቅዱስን 5% ወይ እንደው የተወሰነች percent ቷን እንኳን ክፍል ሳታነብ ከዘፍጥረት እስከ ዮሐንስ ላይ ምንም ነገር የለም ብለህ አትደምድም brother። ያንተ አለማንበብ መጽሐፍ ቅዱሱ ላይ አለም የለም አያስብልም። የራስን ድክመት እዛ ጋር ሲችል አዎ ሰው በቃ ሰው ካላወቅህ አታምንም።
እኮ አለማንበቤን ይኸውልህ፣ እኔ እኮ አላቅም ነው ያልኩት አይደል? ካላወቅኩኝ አንተ እኔ መጽሐፍ ቅዱስ ላይ እንደሌለ እርግጠኛ ነኝ።
ባለማመን ባለማመን ነው የምንስማማው።
ልደት
ባለማመን ነው የምንስማማው። አብ በመንፈስ ቅዱስ ምን እንደሆነ
መብት አይደለም ያለማመን የሚለካው።
አዎ፣ ባለማወቅ። ምክንያቱም ለምሳሌ ኢየሱስ ክርስቶስ ጌታ እንደሆነ የማያውቅ ሰው በአጠቃላይ በክርስቶስ ኢየሱስ አያምንም። በክርስቶስ ኢየሱስ የሚያምን ሰው በአጠቃላይ ኢየሱስ ክርስቶስ ጌታ እንደሆነ ያውቃል። ልክ እንደዛ ሁሉ በአንተ በአብ በወልድ በመንፈስ ቅዱስ መካከል ያለው ሶስትነትና አንድነት ካላወቅ አንተ በስላሴ አማኝ አይደለህም፣ አታምንም።
አዎ፣ እሱ የእርሱ የሆኑትን ያውቃል። እሱ ችግር የለውም።
አሁን ከአብና ከወልድ ይለያል እያልከኝ ነው ወንድሜ ደኔ። በጣም አስብበት። ይሄ ጥያቄ የሚፈጥር ጉዳይ ነው። በስላሴ አምናለሁ ስላሴን እቀበላለሁ የምትል ከሆነ አብ ለወልድ መልሰሃል፣ ወልድ ለአብ መልሰሃል፣ መንፈስ ቅዱስ ለአብ እና አብ ለመንፈስ ቅዱስ የሚለውን ነገር ደግሞ በደንብ አድርገህ መጠየቅ ያለብህ ህይወትህ ላይ የሚመጣ ጉዳይ ይሄ የእምነት ጉዳይ ስለሆነ በደንብ አጣርተህ ብትናገር የተሻለ ይመስለኛል። ምናልባት እዚህ ቤት የምትገቡ ወንድሞችም የስላሴን ምስጢር ማወቅ የምትፈልጉ ስላሴን ደግሞ አምናለሁ ያላችሁ ወንድሞች ይሄ ግዴታ መጽሐፍ ቅዱስ ላይ ያለ ስለሆነ ነው። ምናልባት ወንድሜ መጽሐፍ ቅዱስን አውቃለሁ ብለህ ስትናገር የለም ብለህ ስትናገር መጽሐፍ ቅዱስን ስትበላውና ስታውቀው ነው። ግን መጽሐፍ ቅዱስን ሳታውቀው መጽሐፍ ቅዱስን አንብበህ ሳትጨርስ መጽሐፍ ቅዱስ ላይ የለም ብለህ መደምደም ይሄ ራሱን የቻለ ኃጢአት ነው። ንስሐ ያሰጣል። እንደ ቤተ ክርስቲያን አስብበት። ፈለገዬ ቀጥል። እግዚአብሔር ይስጥልኝ።
በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ አምናለሁ ማለት በእግዚአብሔር አንድ አምላክ አምናለሁ ማለት ነው። Okay፣ በእግዚአብሔር አምናለሁ ማለት ደግሞ በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ መካከል ያለውን ሶስትነትና አንድነትም አምናለሁ ማለት ነው። ስለዚህ ሶስትነቱ ምንድነው? አንድነቱ ምንድነው? ሁሉም ሰው ማወቅ አለበት። Okay፣ ያንን አላቅም ማለት ግን ያው በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ አላምንም ማለት ነው። So ምንም መለማመጥ አያስፈልግም። ፕሮቴስታንት ወንድሞች ስትገቡ በመጽሐፍ ቅዱስ ማስረጃ መመለስ ከቻላችሁ ትመልሱልናላችሁ። ከዛ ውጭ ግን አሁን ቅድም ገብቶ እንደነበረው ሰውዬ ሰው ገብታችሁ የባጥ የቆጡ ምናምን ማውራት አያስፈልግም። አንተም ቅድም ገብተህ የነበርከውም ሰው just እውቀቱ ከሌለ ባትገባ ይሻላል። አሁን ዝም ብሎ guest መላክ ስለተቻለ አይገባም። በነገራችን ላይ ሲጠይቁኝ ምን ብዬ መልሳለሁኝ ይባላል። ሲጠይቁኝ ምን ብዬ መልሳለሁ ይባላል። ስለዚህ ይሄ መንደር ላይ የለመዳችሁትን አማርኛ እዛው መንደር ላይ፣ ከዛ ውጭ ግን ምላሽ ካላችሁ በመጽሐፍ ቅዱስ ማስረጃ ትመልሳላችሁ። አብ ለመንፈስ ቅዱስ እስትንፋስ ነው ያልክ ሰውዬ መጽሐፍ ቅዱስን አንብቤያለሁ ማለት ይሄ ድፍረት ነው። በነገራችን ላይ ፕሮቴስታንት ሆነ ፕሮቴስታንቱንም አንገት አታስደፋ። አብ ለመንፈስ ቅዱስ ምንድን ነው ሲባል እስትንፋስ ነው ያልክ ሰው ነህ አንተ። መልሰህ ደግሞ መጽሐፍ ቅዱስን ከጥግ እስከ ጥግ አንብቤያለሁ። ይሄ በነገራችን በፉከራና በሽለላ አይደለም መጽሐፍ ቅዱስ የሚነበበው። እሺ፣ በፉከራና በሽለላ ሳይሆን ቁጭ ብሎ በማንበብ ነው እውቀቱን የምታገኙት። Okay፣ ስለዚህ ከዛ ውጪ ምንም ልል አልችልም። Anyways ወደ ቀጣይ ሰዎች እናልፋለን። እሺ ውልፈታ ይሰማል?
ፋታ okay፣ እንዴት ነው?
እሺ ወንድማችን ከየት ቤተ እምነት ነው የመጣኸው?
እ? Hello።
ወንድማችን ከየት ቤተ እምነት ነው የመጣኸው?
ፕሮቴስታንት ነኝ።
እሺ ወንድማችን ከየትኛው denomination የመጣኸው?
ፕሮቴስታንት ሉተራን።
Okay፣ በስላሴ ታምናለህ?
አዎ አምናለሁ። ግን መጀመሪያ
በመጀመሪያ መልስ መልስልን። እሺ ውልፈታ አብ ለወልድ ምኑ ነው?
አንተ ኬት ነው? እ?
አብ ለወልድ ምኑ ነው?
አባት።
በጣም ጥሩ። እሺ ለዚህ ማስረጃ ብዬ የማልጠይቅ already ይሄ ሀሳብ እንዳለ ስለማምን ያው አልፏለሁ። ሰው ድንገት አዲስ የሆኑ ነገሮች ከተናገርክብኝ ግን ማስረጃ ጠይቃለሁ።
አዎ፣ አብ
አብ ለወልድ አባት ነው፣ ወልድ ደግሞ ለአብ ምኑ ነው ማለት ነው? ውፈታ
ወልድ ለአብ ወልድ ለአብ ልጁን ነው።
በጣም ጥሩ። አብ ለወልድ አባት ከሆነ ወልድ ደግሞ ለአብ ልጅ ነው ማለት ነው። Okay፣ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው?
አብ ለመንፈስ ቅዱስ አባት ነው የሚሆነው።
Okay፣ አብ ለመንፈስ ቅዱስ አባት እንደሆነ የመጽሐፍ ቅዱስ ማስረጃ ስጠኝ፣ ገልጬ ላንብብ። ውልፈታ ተመለስ፣ ውልፈታ ተመለስ። መጽሐፍ ቅዱስ እኔ ከዚሁ አውጣላለሁ። እባክህ ወንድሜ ተመለስ፣ ተመለስ። Okay፣ ምዕራፍ 19 ላይ እግዚአብሔርም ከእግዚአብሔር ዘንድ ይላል። ሰው ያ ምንድን ነው? ክፍሉን ባጭሩን ያብራራልሃለሁ። ዘፍጥረት 19 ላይ አንድምታ ተርጓሜው ለእግዚአብሔርም ለቅዱሳን መላእክትም ይናገራል እና ሁለት መላእክት ወደ ሎጥ ዘንድ መጡ፣ እሱም በግንባሩ ፍግም ብሎ በፊታቸው ወደቀ ይላል። እና እነሱ እነማን ናቸው ስንል እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ ናቸው። ከሶስቱ እንግዲህ አብ ወልድ መንፈስ ቅዱስ ይህን የስላሴ ትምህርት ስናወራ እንዴት እግዚአብሔርም ከእግዚአብሔር ዘንድ ተልኮ የሚለው ሀሳብ ገባ የሚል ጥያቄ ያስነሳል። ለምንድን ነው እንደዛ ምንለው? ወልድና መንፈስ ቅዱስ ወልድም ተልኮ ወደ ምድር ስለመጣ መንፈስ ቅዱስንም ደግሞ ጌታችን ኢየሱስ ክርስቶስ እንዲሁ እልክላችኋለሁ፣ እኔ ከሄድኩ በኋላ እልክላችኋለሁ ብሎ የተናገረበት ክፍል ስላለ በቤተክርስቲያናችን ትርጓሜ እግዚአብሔርም ከእግዚአብሔር ዘንድ የሚለው ክፍል እግዚአብሔር አብ ከእርሱ ዘንድ ወልድና መንፈስ ቅዱስን እንደላከ እናም በሰዶም ላይ ጥፋት እንደመጣ በትርጓሜ ይነገራል። ስለዚህ ያ ክፍል ሁለት መላእክት ተብለው የተጠሩት ሁለት ሰዎችም እየተባሉ የተጠሩት እነዛ ወልድና መንፈስ ቅዱስ እንደሆነ በቤተክርስቲያናችን ይነገራል። So እግዚአብሔርም ከእግዚአብሔር ዘንድ ተልኮ የሚለው ክፍል የገባው ለዛ ነው። ተረድተኛል ሀሳቤ?
Okay። አዎ ተረድቻለሁ። እና አንዳንድ ሰዎችም በፕሮቴስታንት እምነት ተከታዮች ያሉ ዘፍጥረት 18 ላይ ያለው ስላሴ ሳይሆኑ ሁለቱ መላእክት ናቸው።
ሰዎች እንዲሞሉ ስለምትፈልግ
ለምን ነው የምጠነቀቀው?
በጥላቻ ስለምትሰራው ስራ ተጠንቀቅ። ለማንኛውም
ለምን ነው የምጠነቀቀው?
አስጠንቅቄሃለሁ። በጥላቻ ስለምትሰራው ስራ ተጠንቀቅ።
አሁንም እኔ ደግሜ ላስጠንቅቅ፣ ከዚህ በኋላ እንደዚህ አይነት comment section በፍጹም እኔ ላይ ገብተህ እንዳትጽፍ። Okay፣ አስጠነቅቃለሁ። እሺ ወንድሜ፣ በታች ውረድ፣ ታች ውረድ።
እኔ ጽፍልሃለሁ።
ይህ ኬትም እየመጣችሁ እዚህ ዝም ብላችሁ ወከባ ለመፍጠር የማይሆን እንትን አትፍጠሩ። Okay፣ ደግሜ እላለሁኝ ዛሬ አይደለም እስከ ዘላለም ድረስ የፕሮቴስታንቲዝምን አስተምሮ በአጠቃላይ እቃወማለሁ። እንዲህ ስል ራሱን የሚያዞረው አረፋ የሚደፍቀው ሰው ሊኖር ይችላል። ይሄ የኔ ጉዳይ አይደለም በነገራችን ላይ okay። So ለቤተ እምነታችሁ ምላሽ ካላችሁ ገብታችሁ ትመልሳላችሁ። ከዛ ውጭ ግን ማንም ሰው ምንም ብሎ የሚያስቆመው ነገር የለም። ይሄንን አስረግጬ ልንገርህ ባጭሩ። ከዛ ውጭ ግን እንደ ሌሎች ፕሮቴስታንት ወንድሞች just ገብታችሁ ማስረዳት ትችላላችሁ። አይ የእኛ ቤተ እምነት አስተምህሮ እንዲህ እንዲህ ነው፣ ከዚህ angle ይሄ ትምህርት እንዲህ ነው እያላችሁ ማስረዳት ትችላላችሁ። ከዛ ውጭ ግን ደግሜ እነግራችኋለሁ፣ እንደዚህ አይነት ይሄ የመንደር ወሬ በፍጹም በተለይ አሁን ገብተህ የነበርከው ሰው እንደዚህ አይነት ወሬዎችን እንድታወራ አልፈቅድልህም። Okay፣ እዛው ሌላ ቦታ ለምደህ ሊሆን ይችላል። እዛው የለመድክበት እንደፈለክ መሆን ትችላለህ። So ኢሳያስ ያንን ከተሰሙ angle ያንን ተናግሮታል እና ይህንን ቃለ ሰብእ እንለዋለን። ስለዚህ ሰዎች ከልባቸው አፍልቀው የተናገሯቸውን ቃላቶች እንደ ቃለ እግዚአብሔር ተወስደው መሰረት የቤተክርስቲያናችን ትምህርት ሊሆን አይችልም። እሺ ቸሬ ወንድሜ።
እሺ።
Okay፣ በጣም አሪፍ። Okay፣ እሺ ወደ ርዕሳችን እንመለስ። ወደ ትምህርተ ስላሴ እንመለስ። Okay፣ ትምህርተ ስላሴ።
ጎበዝ ልጅ ነው። ጎበዝ ልጅ ነው። እኔ እንትኖቹ ይደርሱኛልና።
እሺ መልካም።
አመሰግናለሁ ስለምታበረታቱኝ ከልቤ ነው አመሰግናችሁ።
Okay መልካም። እሺ ከፕሮቴስታንት ወንድሞቻችን ጋር እስቲ ባነሳናቸው ሀሳቦች ላይ ትንሽ እናውራ። Okay አዶኒያስ ይሰማል?
ሰላም እንዴት ናችሁ? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። I think ሰላም ብያለሁ። አዶንያስ እባላለሁ ከኦስትሪያ። ከዚህ በፊት ተገናኝተን ነበረ ከአንተ ጋራ። አሁን ከስራ መግባቴ ነው እና ሰላም ልበላችሁ ብዬ ነው።
Okay እሺ ወንድማችን ይቅርታን ያላስታወስኩኝም ለዛ ነው። እሺ ወንድማችን እንኳን ደህና መጣ።
እሺ I think ቦታ እንትን ከምል ከስራ መግባቴ ስለሆነ ያው እዚህም ሌሊት ስለሆነ ጥያቄ ጠይቄ በወርድ ብዬ ነው።
እሺ።
መቀጠል እችላለሁ?
አዎ ይቻላል።
Okay እሺ። ያው እኔ እዚህ ባለሁበት ሀገር ትንሽ አስቸጋሪ ነው እና ብዙ ኢትዮጵያኖችን በእኔ ቤት እያስተማርን ነው ከአንድ ጓደኛዬ ከአንድ ወንድሜ ጋር ሆነን እና አጠቃላይ ከ60 ምናምን ልጆች በላይ እያስተማርን ነው እና የተለያዩ የቤተክርስቲያን ሚስጥራት ትምህርት እና መጽሐፍ ቅዱስ እና በቻልነው አቅም ውዳሴ ማርያም ብቻ የቤተክርስቲያን ስርዓቶችን እያስተማርን ነው እና I think እናንተ group አላችሁ ወይ ለማለት ነው። የቴሌግራም group ወይ ሌሎች ነገሮች ካለ ምናልባት ይሄን ካለ okay ይሄንን ካለ ንገረኝና ትንሽ ከእናንተ ጋርም እንዲካፈሉ ለማድረግ ነበረ እና ተወሰነ busy ስለሆንን እኛ እና ያው አስቸጋሪ ነው እዚህ ያሉት በተለይ እዚህ የተወለዱ ኢትዮጵያውያኖች እና ይሄን ማለት ነው።
ማለት ነው። በቴሌግራም group
Thank you።
Okay፣ መልካም። ሁሉም የቴሌግራም ቻናል ያላቸው ይመስለኛል። ሁሉም ወንድሞች ሐዋርያ መልሶች አኬም አለው፣ ነጋዲም ያላቸው ይመስለኛል፣ እነ ዮባ እና የሁሉንም በእርግጠኝነት የቲክቶክ bio ላይ የምታገኙ ይመስለኛል። የኔንም የቴሌግራም ቻናል ከፈለጋችሁ ፈለገ አትናቴዎስ የሚል የቴሌግራም ቻናል አለ። ቻናሉን እዚሁ የቲክቶክ bio ላይ ማለት ቲክታኬን search አድርጋችሁ bio ላይ የሁለቱንም link አስቀምጫለሁ። የዩቲዩብ ቻናሌንም የቴሌግራም ቻናሌንም link አስቀምጫለሁ እና የምትፈልጓቸውን ወይ ከዩቲዩብን ወይ ቴሌግራሙን የምትፈልጓቸውን ተቀላቀላችሁ ያው ያሉትን ነገሮች መከታተል ይቻላል። More ግን በብዛት active መሆን ከቻላችሁ ቲክቶክ ላይ በቀጥታ እንደዚሁ ተገናኝተን ትላለን። እንደ እግዚአብሔር መልካም ፈቃድ ቅዳሜና እሁድ እንግዲህ ከተቻለ እንደ እግዚአብሔር መልካም ፈቃድ ወይ ቅዳሜና እሁድ ማታ ወይ ደግሞ ከሰኞ እስከ ዓርብ ማታ እንደ እግዚአብሔር መልካም ፈቃድ ማታ ማታ ቴሌግራም ቻናላችንም ላይ live ይኖረናል። እሺ በረከት።
እሺ፣ ሰላም ክርስቶስ ይብዛላችሁ። ድምጽ ይሰማል?
ይሰማል። ቤተ እምነት ነው የመጣሽው?
እኔ ኦርቶዶክስ ነኝ። ጥያቄ ስላለኝ ነው የገባሁት።
እሺ፣ ቶሎ ቶሎ በይና ጥያቄሽን አቅርቢልን። ከዚህ በኋላ ከይቅርታ ጋር ኦርቶዶክስ የሆናችሁ ቶች ወንድሞች please ለተወሰኑ ደቂቆች ፕሮቴስታንት ወንድሞችን አሁን እናንተን ባስገባበት ሰዓት ላይ ከስር የነበሩ ፕሮቴስታንት እህቶች ወንድሞች ገብተው መወያየት የሚችሉትን እድል ሳንሰጣቸው ቀርተናል ማለት ነው። በተቻለ መልኩ ትንሽ የተወሰነ ሰዓት ታገሱን። እሺ ሌሎቻችሁ okay፣ ጥያቄሽ አቅርቢልን።
በመንፈሴ ቅናት የእኛ ቤተ እምነት መመለስ አለበት ብሎ ፕሮቴስታንትን ወክሎ በጣም ደፋ ቀና የሚሉ ወንድሞች አሉ። ልክ እንደዛ so የእኛ ዋና ዓላማ ግን ፕሮቴስታንት የሆነ አማኝ አይኑን እንዲገልጥ ነው። በእናንተ እምነት ደግሞ ኦርቶዶክስ የሆኑ አማኝ አይኑን ጨፍኗል። So አይኑን እንዲገልጥ ትፈልጋላችሁ። ስለዚህ የእኛም ማካሄድ ያ ነው። ጥላቻ እንደዛ አይደለም። ጥላቻ በጣም simple ነገር ነው። ጥላቻ ማለት እቴኑ ለፕሮቴስታንት አማኝ ጥላቻ ቢኖር እዚህ guest ላይ ከጠዋት ጀምሮ አሁን ስገባ ጀምሮ live ላይ ሳስገባቸው የነበሩ ፕሮቴስታንቶችን ባላስገባው ነበር። ቤት ውስጥ ባለን ስልጣን ባለን power እንበላለጣለን። እኔ አዛዥ፣ እሱ ታዛዥ ነው። እኔ ባልኩት መንገድ ብቻ ነው የሚሄደው እያለ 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 ይቀጥላል። ይሄ አባትና ልጅንም ምድራዊ ነው። ሰማያዊው ግን የእግዚአብሔር አብና የእግዚአብሔር ወልድ አባትነት እንዲሁ ደግሞ የባህሪ ልጅነት ግን እንደዛ አይደለም። በዚህ ታምኛለሽ አይደል? እቴ?
አዎ አምናለሁ።
Okay። ይሄ አዲስ መደበኛ ትርጉም መጽሐፍ ነው። በዚህ መጽሐፍ ታምኛለሽ?
እኔ እሱን አንብቤ አላውቅም።
አንብበሽ ታውቂያለሽ አይደለም የኔ አባባል። ይሄ መጽሐፍ ቅዱስ መጽሐፍ እንደሆነ ታምኛለሽ ወይ?
አዎ መጽሐፍ ቅዱስ እንደሆነ አምናለሁ፣ ግን አንብቤ አላውቅም።
አይ እሱ የአንቺ ድክመት ነው። ለምሳሌ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። ቤተክርስቲያን ሄደህ ታውቃለህ ይባል፣ አይ ቤተክርስቲያን ሄጄ አላውቅም፣ የኔ ድክመት ነው። ያ ግን ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀደሰ መቅደስ ነው ወይ ብባል አዎ ነው። So ቅዱስ ነው ማለት ነው። So ያ የኔ ድክመት ነው። ቴኑ so ካሜራ ላዙርና ላንብበልሽ። እዚህ ክፍል ላይ የፕሮቴስታንት scholar ኦች ምን ምን አይነት ሀሳብ እንዳስቀመጡ ላንብብልሽ። በደንብ አድርገሽ አንቺ ትከታተያለሽ። ከዛ ይሄ ትምህርት እውነተኛ የሆነ የእግዚአብሔር ቃል ወይም ደግሞ እውነተኛ የሆነ ትምህርት እንደሆነ ወይም ሰይጣናዊ ትምህርት እንደሆነ ለይተሽ ትነግሪናለሽ። አንቺ ቃሉን አዙሬ ካሜራ ላንብብላችሁ። Okay፣ ስትገቡ mic ኣችሁን mute አድርጉ። ይሄ የምታየው አንደኛ ቆሮንቶስ ምዕራፍ 15 ነው። አንደኛ ቆሮንቶስ ምዕራፍ 15 ነው። ከቁጥር 28 ጀምሮ ያለው ማለት ነው። ሁሉ ከተገዛለት በኋላ እግዚአብሔር ሁሉ በሁሉ እንዲሆን ወልድ ራሱ ደግሞ ሁሉን ላስገዛለት ለእርሱ ይገዛል የሚለውን ክፍል ከቁጥር 28 ላይ ያለውን ማለት ነው ምዕራፍ 15 እዚህ ጋር አብራርተውታል። ምን ብለው አብራሩት? እንግዲህ በደንብ ተከታተይኝ። ወልድ ራሱ ለእርሱ ይገዛል ይልና ወልድ ለአብ የሚገዛው በአስተዳደር ረገድ ሲሆን ይላል። አብ ሁሉን ነገር ካስገዛለት በኋላ እርሱ ደግሞ የአስተዳደሩ ራስ ለሆነው ለእግዚአብሔር አብ ሁሉን ነገር መልሶ ያስረክባል ይላል። Okay፣ ከዛ እንዲህም ሲባል ወልድ በማንኛውም ረገድ ከአብ ያንሳል ማለት አይደለም ይላል። Okay፣ እዚህ ጋር አበላልጦ ከጨረሰ በኋላ ከእንደገና እዚህ ጋር ከአብ ያንሳል ማለት አይደለም ይልና ደግሞ ሀሳቡን ግራ ያጋባዋል። ከዛ ሶስቱም የሥላሴ አካላት በመለኮት በክብር እኩል ናቸው። እዚህ ላይ የተጠቀሰው መገዛት ተግባርን ወይም የስራ ድርሻን የሚያመለክት ነው። በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይላል። እዚህ ጋር በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይላል። እሺ እቴኑ ምን ማለት ነው ይሄ ክፍል?
አቤት።
በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይባላል በሥላሴ ትምህርት እቴኑ?
እኮ እኔ አሁን አልገባኝም። ይሄ ምን ማለት እንደተፈለገ ስላልገባኝ ይሄንን አንብቤው ስለማላቅ።
በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው አለ። ይሄ ማለት ምንም ፍቺ የሚያስፈልገው ሀሳብ አይደለም።
አዎ።
ይሄ ትምህርት ግን እውነተኛ ትምህርት ነው ወይ? እኔ ፍቺውን ንገረኝ አለ። ፍቺ አያስፈልገውም በመሰረቱ። ነገር ግን በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይላል። Okay፣ በሥላሴ አካላት መካከል ማለት በአብ በወልድ በመንፈስ ቅዱስ መካከል አብ የበላይ አስተዳዳሪ ነው ይባላል ወይ በትምህርተ ሥላሴ? በሥላሴ አምናለሁ በሚል አማኝ እንዲህ ብሎ ማመን አለበት ወይ? ይሄ ሰይጣናዊ ትምህርት ነው ወይስ በመጀመሪያ ቆይ ይሄን መልሽልኝ እቴ ነው። ይሄ ሰይጣናዊ ትምህርት ነው ወይንስ እውነተኛ ትምህርት ነው?
እዚህ ጋር እንዳነበብኩ ስህተት ነው የሚመስለኝ።
ቆይ መለየተሽ ነገር ይሄ እውነተኛ ትምህርት ነው ወይስ ሰይጣናዊ ትምህርት ነው? ቴኑ
እኔ ምን ማለት እንደፈለገ ስላልገባኝ እኔ መናገር አልችልም።
በነገራችን ላይ መጽሐፍ ቅዱስ ዋና ክፍል ከዚህ በላይ ያለው ነው ቴኑ። ከዚህ በታች ያለው የፕሮቴስታንት ቤተ እምነት scholar ኦች የጻፉት ነው። So የሰዎቹን ሀሳብ መቃወም ማለት የክርስቶስን ቃል መቃወም ማለት አይደለም።
የሰው ሀሳብ ከሆነ ትክክል አይደለም። በቃ የሰው ሀሳብ ከሆነ ትክክል አይደለም።
በዚህ ቃል በይልኝ አንድ ጊዜ ይሄ እውነተኛ ትምህርት ነው?
ከመጽሐፍ ቅዱስ ጋር ይጋጫል።
ይኸውልሽ ይሄ እውነተኛ ትምህርት ነው ወይስ ሰይጣናዊ ትምህርት ነው? በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ማለት ሰይጣናዊ ትምህርት ነው ወይስ የእውነት ትምህርት ነው?
እውነት ነው ብዬ አላምንም።
ያንን ተረድቶም ነው የሚያምነው። በነገራችን ላይ እንጂ ዝም ብሎ ከመሬት ተነስቶ አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ አምላክ ነው ብሎ አያምንም። አሁን እኮ ዓለም እየተንጋጋ ያለው በዚህ ነው። ማለት እንዴት እግዚአብሔር ሶስትም አንድም ይባላል በሚል ማለት ነው። ስለዚህ ቴኑ አንቺ ግን አምናለሁ ብለሻል። So ካመንሽ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው? እቴኑ።
አቤት አቤት።
አምናለሁ ካልሽኝ በአብ በወልድ በመንፈስ ቅዱስ አምናለሁ ካልሽኝ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው?
አምናለሁ። በአብ በወልድ በመንፈስ ቅዱስ አምናለሁ። በአብ መንፈስ ቅዱስን እተውላችኋለሁ ያለው ያ ወደ እውነት የሚመራው ነው አይደል? መንፈስ ቅዱስ ማለት።
እኔ ግን አዎ ይኸውልሽ ስለ መንፈስ ቅዱስ አይደለም። እሺ እቴ ነው። Okay በቃ እንደዚህ እናድርግ። እሺ እቴ ነው በቃ ስለዚህም ሀሳብ ጠይቀሽ ነገ 4 ሰዓት ጀምሮ live ላይ ያለውኝ ነይ በቃ እሺ እቴ ነው።
እሺ።
ሰላም ሁኚ። ሰላም እግዚአብሔር ከአንቺ ጋር ይሁን። ደህና ሁኚ። እሺ ናትናኤል።
አቤት አቤት።
እሺ ከየት ቤተ እምነት ነው የመጣኸው?
ከፕሮቴስታንት።
ከየትኛው denomination?
አይ denomination ኑን doesn't matter፣ መጽሐፍ ቅዱስን ነው አይደል የምንከተለው።
Matter ያደርጋል። Matter ያደርጋል።
Watchman Ministry ታውቀዋለህ?
ለእኔ matter ያደርጋል።
እሺ Watchman Ministry Watchman Ministry አልኩ።
በአማርኛ ንገረኝ። ህብረት የምታደርገው የት ነው?
Watchman ስማቸው
ናትናኤል አለክ?
ነው እኮ የሰውየው ስም ነው የሚያስተምሩት፣ የጳውሎስን ትምህርት ያስተምራሉ።
ናትናኤል ተቋርጠህ ነበረ። Okay ተመልሰህ።
አለው አይሰማም? Okay እሺ Watchman Ministry ያልኩ አማርኛው ministry ው አገልግሎቱ ነው። Watchman ደግሞ የሚያስተምሩ የነበሩ ሰውዬ denomination።
Okay Watchman የሚባለው የሚያስተምረው ሰው ነው አይደለ?
አልሰማም እንዴ?
ናትናኤል።
አዎ።
Okay እሱም ሰውዬ Watchman የሚባለውም ሰው denomination ኑ የት ነው? ህብረት የሚያደርገው የት ነው? እሱም ሰው Watchman የሚባለው ሰው
እንዴት ነው መሰለ ያንን እንዲህ ላብራራልህ ካልኩኝ ብዙ እንትን እንላለን።
ባለራዕይ ነው።
Just ግን አይ ባለራዕይ በቃ ትምህርት ነው የሚያስተምሩ like እንደ ጳውሎስ የጳውሎስን ትምህርት ነበር ያስተምር የነበረው።
ባለራዕይ ነው። እናንተ አሁን ህብረት የምታደርጉበት church ባለራዕይ ነው እሱ። Okay እኔ አሁን ስለማስተማሩ አይደለም ናትናኤል፣ ይኸውልህ ካልገባህ ነገር አንተ ህብረት የምታደርገው የት ነው ስልህ እኔ እሱ የሚያስተምርበት ነው ህብረት የማደርገው ብለኸኛል። Watchman የሚባል ሰው ሰው Watchman የሚባለውም ሰው
Watchman እኮ በህይወት የሉም just አልፈዋል። ግን እንደዚህ ብዬ ብል ለምሳሌ አሁን መካነ ኢየሱስ ቃለ ሕይወት ምናምንና አይነት እንትን የለውም ስያሜ የለውም ለማለት ፈልጌ ነው።
No አለው። ምክንያቱም ቃለ ሕይወት ልትሆን ትችላለህ ልልህ የቻልኩት okay
ማለት አለው ልትለኝ እንዳትችል እኔ የምካፈለው አዲስ አበባ አጥቢያ ዓለም አዲስ አበባ የምትገኝ የክርስቶስ ቤተክርስቲያን በቃ አለቀ። ይሄ ስያሜ ምናምን ነገር የሌለው ነው። ያንን አይነት እንትን እኛ
ስያሜ የሌለው የለም። ምክንያቱም በ council ውስጥ የወንጌል አማኞች በ council ኣቸው ውስጥ ሁሉም እውቅናና ስያሜ ያላቸው church አላቸው። Just እያንዳንዱ አገልጋይ የአንዱ church ቆይ ወንድሜ ናትናኤል አዳምጠኝ፣ ሀሳቤን አታቋርጠኝ ስነግርህ።
Bible ለምሳሌ መጽሐፍ ቅዱስ ላይ ማየት ትችላለህ። ሀሳብ ማቋረጥ አይሆንብኝና መጽሐፍ ቅዱስ ላይ Okay እሺ ቀጥል።
እያንዳንዱ የ council ውስጥ ያለ ነው። Just የወንጌል አማኞች ያሉበት እያንዳንዱ church just በ council በዛ በወንጌል አማኞች council ውስጥ እውቅና ያለው ነው። ለምሳሌ አንድ church ሲከፈት ወይ በሙሉ ወንጌል እውቅና ይኖረዋል፣ ወይ በመሰረተ ክርስቶስ፣ ወይ በቃለ ሕይወት፣ ወይ በመካነ ኢየሱስ፣ ወይ በአማኑኤል ህብረት፣ ወይ ተልእኮ ለትውልድ ሰው በየትኛው ነው ይሄ church እውቅና ያገኘው? ህብረት የምታደርግበትን በዛ ማወቅ እችላለሁ። ምክንያቱም ማውራው ስለ ስላሴ ነው። ሰው Only Jesus ትሁን አንተ ምን ትሁን አላውቅም። ሰው ህብረት የምታደርገው ለእኔ matter ያደርጋል፣ ለአንተ matter ሊያደርግ ይችላል።
እና እመኔ ልንገርህ፣ ያንን እኔ ሳላውቀው ወደ ምንም ሀሳብ ስለማልሄድ ማለት ነው። ሰው ህብረት የምታደርገው የት ነው ናትናኤል?
እሺ፣ በሙሉ ወንጌል።
Okay፣ በሙሉ ወንጌል በጣም ጥሩ። Okay፣ ለምን እንደሆነ አላውቅም። ብዙ ፕሮቴስታንት ወንድሞች ሲመጡ ይሄንን ለመናገር ፈቃደኛ የሆኑ፣ anyways እኔ ለምን እንደሆነ አልገባኝ። በባህሪ ሶስት ነው ካልክ በባህሪ ስንል የእግዚአብሔር ባህሪ ምንድን ነው? ከዛ በባህሪ ሶስት ስንል ደግሞ ሶስትነቱ እንዴት ነው? ያንን አሳየን። ሌላ ምንም ነገር እንዳትጠቅስልኝ። ይሄ ስለዚህ ስለ ባህሪ ብቻ አውራ። ቀጥል አሁን።
በባህሪ ላልኩ አባት፣ ልጅ እና መንፈስ ቅዱስ የሆነ መንፈስ ሆነ።
እኮ የእግዚአብሔር ባህሪ ምንድን ነው?
እኔ እንዳስረዳህ የፈለከው እኮ እሺ ላስረዳህ። እኔ እንዳስረዳህ የፈለግከው የእኔን opinion ሳይሆን የመጽሐፍ ቅዱስን፣ መጽሐፍ ቅዱስ ላይ ያለውን ከሆነ እኔ መጽሐፍ ቅዱስን እየጠቀስኩ ነው ማስረዳ። ስለዚህ ያንን እኔን reject ሳይሆን የምታደርገኝ መጽሐፍ ቅዱሱን reject አድርገው።
የእግዚአብሔር ባህሪ
ምክንያቱም ጥቅሱን እኔ ያስቀምጥልሃል፣ ያንን ተረዳው።
አይ አላረግም። እየመለስክ ያለኸው አንተ ነው። አንተ ስትመልስ ደግሞ ከመጽሐፍ ቅዱስ ውጭ ያለን ሀሳብ ስትናገር ተናግረሃል። So ያንን እቃወምሃለሁኝ። ያ መብቴ ነው። Anyhow የእግዚአብሔር ባህሪ ምን ማለት ነው?
Okay፣ መቃወም accept አደርጋለሁ ተቃውሞውን።
ናትናኤል ቆይ ቆይ ቆይ፣ የእግዚአብሔር ባህሪ ምን ማለት ነው? ምን ማለት ነው? ለእግዚአብሔር ባህሪ ያለው ስንል ምን ማለት ነው? ባህሪ።
እግዚአብሔር ባህሪ፣ እግዚአብሔር ፍቅር ነው ባህሪው። የመጀመሪያ ባህሪው ፍቅር ነው።
ስለዚህ በባህሪ እንዴት ነው ሶስት የሚሆኑት? አብ ሌላ ፍቅር፣ ወልድ ሌላ ፍቅር፣ መንፈስ ቅዱስ ሌላ ፍቅር ነው ያለው። ሶስቱም አካላት የሰው ልጅ እንዲሁ ቆይ ናትናኤል ዝም እንድል የጠየቅኩህን መልስልኝ።
እኮ ስለዚህ አሁን እኔ እንድመልስ እያደረግኝ አይደለም። ሀሳቤን እንድጨርስ እኮ አንተ ዝም ማለት ይኖርብሃል አይደል?
እሺ፣ በባህሪ ሶስት ነው ብለኸኛል። So ባህሪ ምንድን ነው ስል እግዚአብሔር ፍቅር ነው አልክ። እግዚአብሔር በባህሪው ፍቅር፣ ጥሩ መለስክ። Okay, so በባህሪው ፍቅር ከሆነ ምኑ ጋር ነው ሶስት ነው ያልከው? በባህሪው ሶስት ነው የምትለው?
አንዱን ባህሪውን የገለጽኩልህ አይደለም? አላስጨረስከኝም የምልህ ለዚህ ነው። የሚለያዩበትን ደግሞ ባህሪ ላስረዳ ስል እኮ እያስጨረስከኝ አይደለም።
አይ ናቲሻ፣ ናቲ okay፣ አንድ ነገር እናድርግ። ይኸውልህ ምን አለ መሰለህ የተናገርካቸውን እሰማሃለሁ።
አባ እኔን ስማኝ please። በቃ just ቢያንስ አንድ 3 ደቂቃ ስጠኝና እንዳብራራ አድርገኝ። ካልሆነ ደግሞ block አድርገኝ።
ይኸውልህ 3 ደቂቃ ምሰጥህ 3 ደቂቃ ምሰጥህ መጽሐፍ ቅዱሳዊ ሀሳብ ስትነግረኝ ነው ወንድሜ።
ምክንያቱም እያደረክ ያለኸው
መጽሐፍ ቅዱሳዊ ሀሳብን ብትናገር አይደለም የእግዚአብሔር ባህሪ
እኔ ምንም መጽሐፍ ቅዱሳዊ ሀሳብ እንድሰጥህ እየፈቀድክልኝ አይደለም። ጥቅስም ልነግርህ ስል reject ታደርገኛለህ
ናትናኤል ይኸውልህ የእግዚአብሔር ባህሪ ምንድን ነው ስልህ ፍቅር ብለህ መለስክልኝ። Okay፣ አሁን እኮ ወይ በድንጋጤ ሊሆን ይችላል፣ ወይ የሆነ ቸኩለ ሊሆን ይችላል። So በቃ አይ ያኛው ሌላ ሰው ማለት ይችላል።
ወይ ምንም የሚያስደነግጠኝ ነገር የለም አባ። እኔ መጽሐፍ ቅዱስን ነው በስነ ስርዓት ማስረዳ።
No አባባሌ ይኸውልህ ናትናኤል okay sorry፣ እሺ ለእኔ አገላለጽ ይቅርታ፣
አላቅም፣ ምናልባት ደንግጠህ መልስ ስሰጥህ ያንን ነገር ካላወቅኸው አላውቅም። በግልጽ ላስረዳህ ነው። Just give me some minute።
ለአገላለጽ ይቅርታ። Okay እኔ ደንግጠን ያልኩ just እዚህ ጋር እኛ እናስደነግጣለን ለማለት አይደለም።
ገብቶኛል። አይ ያ ምንም እኔ የማውቀውን እውነት ነው የማስረዳው። የሚያስደነግጠኝ ነገር የለም። አገላለጽህንም ችግር የለም።
Okay እሺ ናትናኤል በባህሪ ሶስት ነው አልከኝ።
Sorry ማለት አይገባም።
ባህሪ ምን ማለት ነው? ለእግዚአብሔር ባህሪ ያለው ማለት ምን ማለት ነው? እሱን ንገረኝ።
እሺ፣ እግዚአብሔር ባህሪ ያለው ማለት የራሱ የሆነ መገለጫ አለው ማለት ነው።
ምን ማለት ነው መገለጫ?
ለምሳሌ አንተ ሳስረዳህ እንደዚህ እንደዚህ አታድርገው አትበለኝ። ምሳሌ እንድሰጥህ ፍቀድልኝ። Just በቃ አንተ ሰው ነህ፣ የራስህ የሆነ ባህሪ አለ። እግዚአብሔር አምላክ ነው። በአምላክነቱ የራሱ የሆነ ባህሪ አለው። አንደኛ መሀሪ ነው እኮ፣ መሀሪ ነው፣ ፍቅር ነው።
የእግዚአብሔር ባህሪ ምንድን ነው? በጣም ጥሩ፣ በጣም ጥሩ።
የወልድ ባህሪ ደግሞ
እሺ no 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 ቆይ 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 ቆይ፣ አብ ፍቅር ነው አይደለም?
ወልድ ራሱ ፍቅር ነው። ደግሞም ስለኛ አስታራቂያችን፣ አማላጃችን
እግዚአብሔር አብ ፍቅር ነው አይደለም?
አማላጃችን
ናትናኤል
ፍቅር by the way እግዚአብሔር ራሱ መጽሐፍ ቅዱስም ይለናል።
አይ በጣም ጥሩ፣ በጣም ጥሩ።
እግዚአብሔር ፍቅር ነው። አፍቃሪ ሳይሆን ራሱ ፍቅር ነው።
ስለዚህ አየህ ናቲ ይህቺን ሀሳብን አስተካክላል።
ሰው ወልድ ደግሞ የወልድ ባህሪ እንዳስረዳ አይደል ነው የወልድ ወይ
ቆይ ናቲ አዳምጠኝ አንድ ጊዜ ወንድሜ፣ ጥሩ ጥሩ ሀሳብ እኮ መናገር ትችላለህ እና አንድ ጊዜ አዳምጠኝ። እግዚአብሔር በባህሪ ሶስት ነው ያልከውን ሀሳብ ትሰርዘዋለህ። ለምን? እግዚአብሔር መሐሪ ነው ስንል ምን ማለት ነው? በመሰረቱ ይሄንን ሀሳብ ልንገር። እግዚአብሔር ማለት ሁለት ትርጉም አለው። ይሄንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀመው ቃል ነው። በነገራችን ላይ የፕሮቴስታንት የሌላ ቤተ እምነት ምናምን ቃል መጽሐፍ ቅዱስ ላይ በውሰት የገባ ነው።
እሺ አሁን Bible ና አይደል ያው የምናወራው ቤተ እምነቱን እንተወዋ።
ናትናኤል ናትናኤል mute አድርገው፣ mute አድርገው፣ mic ን please፣ mic ን mute አድርገው፣ mic ን mute አድርገው።
Just እንዳስረዳ የፈለከው ስላሴ ነው። ወደ ስላሴ እንሂድ። ቤተ እምነቱ ጋር ከሄድን accept ማላደርገው ብዙ ነገር ስላለ
ምን ሆነ ነው አሁን? እኔ የምልህን ሀሳብ አንድ ጊዜ አዳምጠኝ፣ መጨረሻ ላይ መቃወም ትችላለህ። እሺ ናት፣ mic ን mute አድርገውና አዳምጠኝ።
እሺ፣ ቀጥል።
Okay፣ ይሄ ቃል እግዚአብሔር የሚለው ቃል የግዕዝ ቃል ነው።
እሺ።
የግዕዝ ቃል ነው። ሌላ ቤተ እምነት ላይ በውሰት ነው ያለው። ለምሳሌ የፕሮቴስታንት ወንድሞቻችን መጽሐፍ ላይ አለ። የውሰት ነው ማለት ምንም ተሳስተዋል ማለት አይደለም ባጭሩ። Okay፣ ይሄንን ስያሜ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግዕዝ ቃል ነው የምትጠቀመው። ለምሳሌ original ኡ መጽሐፍ እግዚአብሔር የሚል ቃል የለውም። Original ኡን ቋንቋ ብታዩት ኤሎሂም የሚል አለው። ኤሎሂም ማለት በእንግሊዝኛው just God ነው የሚለው። ለምሳሌ ሁለት መጀመሪያዎች አሉ በመጽሐፍ ቅዱስ። አንደኛው ዘፍጥረት ላይ ነው። እዛ ላይ Genesis ን ስታዩት God ነው የሚለው አይደለ? እንግሊዝኛው። Okay፣ God ማለት አምላክ ነው። So ይሄንን ቃል ግን የግዕዝ ቃሉን አምላካችንን በደንብ ይገልጸዋል ብላ ስላመነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን የግዕዝ ቃል አስገብተዋለች። ሁለት ትርጉም አለው። እግዚአብሔር ስንል አንደኛ
ከማን ጋር ነው? እርሱ ሰው ሆኖ የእኛን ኃጢአት ተቀብሎ ከአብ ጋር ያስታርቀናል። ከማን ጋር? ከአብ ጋር። ለዚህ ደግሞ ማስረጃ መጽሐፍ ቅዱስ ይዛል አይደለ?
እኔ አሁን በመጀመሪያ አስረዳኝ፣ እስከ መንፈስ ቅዱስ ድረስ አውራና ከዛ እንቀጥላለን።
መጽሐፍ ቅዱስ
ማስረጃዎቹ የአምላክነት ሶስትነት አስረዳኝ።
መንፈስ ቅዱስ ደግሞ እግዚአብሔር ወደኛ የላከው እኮ እግዚአብሔር ለኛ የላከው አጽናኙ
አለክ ናትናኤል?
መንፈስ ደግሞ ኃይልም ይሰጣል።
ናትናኤል አለክ?
ለዛ ደግሞ ማስረጃ ደግሞ ኃይል ኔትወርክ እያዘኝ ነው ልበል።
አዎ ትንሽ ኔትወርክ እያዘክ ነበር። አሁን አለክ፣ ቀጥል።
አይሰማም?
በአምላክ ሶስትነት አምላክ ሶስት በአምላክነቱ ሶስት ነው ማለት እንዴት እንደሆነ አስረዳኝ።
እሺ፣ ስለዚህ
አሁን ባህሪን ሶስት ነው ብለኸኛል።
Okay፣ እያስረዳሁ ነው።
በባህሪው ደግሞ እንዴት ነው መገለጫው ስል በአምላክነቱ አልከኝ። በአምላክነቱ ሶስትነት እንዴት ነው ስል እግዚአብሔር አብ በዙፋኑ ተቀምጧል አልከኝ።
አዎ እያስረዳሁ ኔትወርክ ይዞኝ ነው by the way።
ከዛ ወልድ ደግሞ ፍጹም አምላክ ፍጹም ሰው አልከኝ።
እግዚአብሔር ወልድ ደግሞ
ከዛ መንፈስ ቅዱስ ምንድን ነው?
መንፈስ ቅዱስ ደግሞ አጽናኙ እግዚአብሔር ለኛ የላከው አጽናኙ እና ደግሞ ኃይል የሚሰጠን
Okay, so ስለዚህ
ደግሞ እንደዚህ ደግሞ ብለህ እንዴት ከፋፈልካቸው ካልከኝ ደግሞ መከፋፈል እንዳይመስልህ መጽሐፍ ቅዱስ ራሱ አስቀምጦልናል።
አይ እሱ አይደለም ጥያቄ። እንዴት ከፋፈልካቸው አይደለም ጥያቄ። እኔ አልጠየቅኩም። ያልጠየቅኩን እንደዚህ ካልከኝ ደግሞ ብላ አትመልስም።
አይ okay ጠይቀኝ አንተ ግን እንዳስረዳ just ቢያንስ እንድጨርስ በደቂቃ please።
አይ no no፣ አዎ እኔ ጠይቅሃለሁ። ቆይ ስለዚህ እግዚአብሔር በመለኮት ስንት ነው ማለት ነው?
ሶስት።
በመለኮት ሶስት፣ እግዚአብሔር በመለኮት ሶስት። ስለዚህ ሶስት አምላክ አለክ ማለት ነው።
በመለኮት አንድ በባህሪ ሶስት። Sorry።
No፣ በባህሪው እኮ አሁን ከፋፈልከው እኮ brother፣ ምን ሆነክ ነው ናቲ?
እኮ በባህሪ ነገርኩህ እኮ በመለኮት አንድ በባህሪ ሶስት አልኩህ እኮ።
No አላልከኝም። አሁን አምላክነት ሶስትነት እኮ ስታስረዳኝ እግዚአብሔር በዙፋኑ ቆይ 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 አይ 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 የተሳሳትከውን በደንብ ተሳስቻለሁ በል በመጀመሪያ።
Just ይኸውልህ መሀል ላይ ስናገር የተሳሳትኩትኝን ቃል እንደ እንትን ሳርመው እርማቱ ውሰድ። በቃ just አንተ ስትነግረኝ መልስ ስሰጥህ ሶስት አልኩ
ቆይ ይኸውልህ ናቲ
እኮ የተሳሳትኩትኝ እኮ ያልኩህ አንተ ስትለኝ እኔ ኔትወርክ እያስቸገረኝ ነው ባህሪ ነው የመሰለኝ ሶስት አልኩ።
ናቲ ወንድሜ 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 ቆይ ቆይ ግድ የለህም አንድ ጊዜ mute አድርግና ጠብቀኝ።
Just በቃ።
ቆይ አንድ ጊዜ እኔ ኦርቶዶክስ ስለሆንኩኝ እኔ
አንተ mute ለምን አታደርግልኝም? የኔን ሀሳብ ለምን አታስጨርሰኝም? እኔ እኮ እየጠቀስኩልህ ያለሁት የራሴን ሀሳብ ወይም ደግሞ የልብ ፍላጎቴን አይደለም።
ናቲ አንድ ጊዜ mute አድርገው። Okay እሺ ናቲዬ ለምን እንደሆነ አላውቅም፣ ብዙ ሀሳቦች እያጋጫቸው ነው። Okay እግዚአብሔር በአምላክነቱ ሶስት ነው ካልክ በኋላ okay መለኮቱን ነጣጥለ ማለት ነው። እዛ እንዴት ነው ይሄ ሶስት የሚሆነው? በመለኮት ስልክ እግዚአብሔር በዙፋኑ አለ፣ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው፣ መንፈስ ቅዱስ ደግሞ እኛንም ያጽናናን ነው ምናምን የሚል ሀሳቦችን ተናግራል። ከዛ መልሰህ ደግሞ በመለኮት ሶስት ነው ማለት ነው። አዎ እዛ እንዴ ሶስት አምላክ አለክ ማለት ነው ስንልክ ደግሞ አይ የለም በመለኮት አንድ ነው። መልሰክ ደግሞ ሰው
ኔትወርክ እኔ ጋር ይቆራረጣል። አዎ ያልኩ ያልሰማሁህን ነው።
ይሄ so no mic ህን mute አድርገው please። Okay so ይሄ በጣም ስህተት ነው። ይሄ በጣም ስህተት ነው ናቲ። Okay ለምሳሌ ኪብሩ በሚሉ account ላይ ፕሮቴስታንት ይመስለኛል። ኪብሩ አለክ? ኪብሩ
ፈለገ።
አለው አለው ስማ ከሆነ አለው።
ቆይ አንድ ጊዜ ክላሲካል አንድ ጊዜ ጠብቀኝ። ኪብሩ አለክ? ክብሩ ነው ወይስ ኪብሩ ነው? ይቅርታ እኔ
ክብሩ ነው አለው ክብሩ ነው።
እሺ ክብሩ ከየት ቤተ እምነት ነው የመጣኸው ወንድሜ? Mic ን አትዝጋው፣ ችግር የለውም።
እሺ ጫጫታ ውስጥ ምናልባት ድምፄ ከተሰማችሁ ያው ከፕሮቴስታንት ነው የመጣሁት።
ይሰማል ይሰማል። አንተ ከየት ቤተ እምነት ነው የመጣኸው? Okay ከፕሮቴስታንት። Okay አሁን ወንድማችን ናትናኤል ሲናገራቸው የነበሩት ክፍሎች ፕሮቴስታንታዊ ትምህርት ናቸው፣ ትክክል ናቸው ብለህ ታምናለህ ክብሩ?
ከፕሮቴስታንት። ልክ አይደለም። ያው ምናልባት በ comment ም እያረምኩት ነበረ። በባህሪ ሶስት አይደሉም፣ አንድ ናቸው። በባህሪ እግዚአብሔር በባህሪ አንድ ነው፣ ወይም አብ ወልድ መንፈስ ቅዱስ በባህሪ አንድ ናቸው።
በጣም ጥሩ እናመሰግናለን። እሺ ናትናኤል ሰማክ? ወንድምህ ኪብሩ ያለው ፕሮቴስታንት ወንድምህ ነው።
አንድ የተረዳሁትኝን አንድ ነገር ልንገር
ሰምተኸዋል ያለክን? ቆይ እሱ ያለክን ሰምተኸዋል ናትናኤል?
ወንድሜ።
ካፈርኩ አይመልሰኝ አትሁን አንተ ልጅ።
አዎ ይኸውልህ እሱ ያለኝን ሳይሆን እኔ አሁን እሱ ስላለኝ የምሰማው ወይም እንትን የምለው ነገር አለ።
ክብሩ ያለክን ሰምተሃል?
መጽሐፍ ቅዱስን ነው እኔ የምነግርህ። መጽሐፍ ቅዱስን ገብተህ ይልኝ ያው ጥቅስ አውጣ።
ክብሩ ያለክን ሰምተሃል ወይስ አላየህም? ክብሩ ያለክን በመጀመሪያ ሰምተሃል ወይስ አላየህም?
Just እየነገርኩህ እኔ ሳወጣ የምጠቅስልህን ጥቅሶች እያወጣህ እኮ ስታያቸው ለዛ ትረዳለህ።
ናቲ ናቲ በመጀመሪያ ክብሩ ያለክን ሰምተሃል ወይስ አልሰማህም?
Just በቃ እኔ አሁን እዚህ ጋር ፕሮቴስታንት ነኝ ብሎ የሆነ ሰው ሀሳብ ስለሰጠ ትክክል ነው ማለት አይደለም። ሰምቼዋለሁ፣ ትክክል አይደለም።
ክብሩ ያለው ትክክል አይደለም?
አዎ ምክንያቱም ለምን ታውቃለህ? ክብሩ ያለው ትክክል አይደለም እያልኩ ያለሁት just አሁን እንዴት ነው መሰለህ?
Okay ክብሩ አስረድቶካል። እግዚአብሔር በባህሪው ስንት ነው?
አዎ አንድ።
በጣም ጎበዝ። በቃ አሁን ጨረስን።
እሱ አሁን እናንተ ባላችሁኝ በእሱ ባስረዳኝ ትክክል ነው፣ አንድ ነው።
በቃ እግዚአብሔር በባህሪው አንድ ነው። በጣም ጥሩ። ወደ ዋናው ነጥባችን ንግባ። በቃ አለቀ። አሁን ቅድም ብዙ ሀሳቦችን ስትናገር ስለነበረ ለዛ ነው እኔም ወደ ማቆም የተገደድኩት።
በአካል ካልከኝ ደግሞ just እሱ በአካል ብሎ
Okay እግዚአብሔር በባህሪው አንድ ነው።
just
በጣም ጥሩ። ሰው ወደ ዋናው ጥያቄ ልግባ። እንደ መጽሐፍ ቅዱስ ትምህርት እግዚአብሔር አብ ለወልድ ምኑ ነው? ናቲ አጭር መልስ ነው የምትመልስልኝ። እሺ አጭር መልስ። እግዚአብሔር አብ ለወልድ ምኑ ነው ናቲ?
ልጁ።
አብ ስለ አብ ነው የጠየቅኩ። አብ ለወልድ ምኑ ነው ያልኩ።
አብ ለወልድ አባቱ።
Okay አብ ለወልድ አባት። Okay ስለዚህ ወልድ ደግሞ ለአብ ምኑ ነው ማለት ነው?
ልጁ ነው።
በጣም ጥሩ። Okay እሺ ስለ አብ ልጠይቅህ። Okay አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው ናቲ?
መንፈስ ቅዱስን መጽሐፍ ቅዱስ ላይ እንዳልኩ ለኛ እግዚአብሔር ለኛ የሰጠን ወይም ደግሞ በእኛ ውስጥ አንድ ሆኖ በሁሉም እንዲያድር እኮ ያብራራው እየነገርኩ ነው።
ስለ መንፈስ ቅዱስ አይደለም ናቲ የጠየቅኩ ስለ አብ ነው። ናቲ ስለ መንፈስ ቅዱስ አይደለም ጥያቄ። እያብራራህልኝ ያለው ስለ መንፈስ ቅዱስ ነው። ምን ሆነህ ነው አንተ ልጅ? እንዴ የጠየቅኩ ስለ አብ ነው። ሰው ስለ አብ መልስልኝ። ስለ መንፈስ ቅዱስ እያወራ እየመለስኩልህ ነው አትበል።
እኮ ታዲያ
እኔ የጠየቅኩ አብ ለወልድ ምን ነው አልኩ። አባት ያልከኝ ወልድን ነው እንዴ? አይደለም። ስለ አብ ስለጠየቅኩ አባት ብለኸኛል።
አብ ለወልድ አባት ነው ብዬ መልስልሃለሁ።
So አብ ለመንፈስ ቅዱስ ምኑ ነው? ስለ አብ መልስልኝ። አብ ለመንፈስ ቅዱስ ምኑ ነው? አጭር መልስ።
አብ ለወልድ አባት ነው ብያለሁ አይደለ?
አብ ለመንፈስ ቅዱስ ከዛ አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው?
ለመንፈስ ቅዱስ ደግሞ እንትኑ ነው just
እንትኑ ነው
አብ ለመንፈስ ቅዱስ ምኑ
ወይ መድኃኒዓለም።
ግን እንዴት ነው መሰለህ አሁን ላይ እኔ ልክ መጽሐፍ ቅዱስ እኔ እኮ እንዴት ነው እሺ just በቃ አንተ በተረዳው
ናትናኤል ይሄንን በአጭሩ መልስልኝ። አሁን ለሁሉም ምላሽ በአጭሩ ስትመልስ እንደነበረ ለምሳሌ ስለ ወልድ ስጠይቅ ወልድ ለአብ ምኑ ነው ስልክ ወልድ ለአብ ልጅ ነው ብለህ እንደመለስከው just እኔ ያልኩህን በአጭሩ መልስልኝ። እንትኑ ነው ምናምን ብለህ የማይሆኑ ምላሾችን ድንገት እንድትመልስ አይደለም። Okay በአብ በወልድ በመንፈስ ቅዱስ የምታምን ከሆነ በሶስቱ አካላት መካከል ያለውን ሶስትነትና አንድነት ታውቃለህ ማለት ነው። Okay ስላሴ አማኝ ነህ አንተ። አየህ፣ በስላሴ የማያምን ሰው ቢያጋጥም አንተ በሶስቱ አካላት መካከል ያለው ሶስትነትና አንድነት ምን እንደሆነ ማስረዳት ትችላለህ። So ታምናለህ ማለት ነው። So የጠየኩ ስለ አብ ነው፣ ስለ እግዚአብሔር አብ። Okay አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው? የኔ ጥያቄ ስለ አብ ነው። አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው? ይሄ መልስልኝ ባጭሩ፣ ምኑ ነው?
እሺ ልመልስልህ። አብ ለመንፈስ ቅዱስ መንፈስ ቅዱስ ከአብ የተሰጠን ነው ብዬ ስልህ እኮ መጽሐፍ ቅዱስ ያስቀመጠልን ይህን ስለሆነ ነው።
እኔ ስለ አብ ነው የጠየኩ። እኔ ስለ መንፈስ ቅዱስ ብጠይቅህ ትክክል ነህ። አሁን የመለስከው መልስ
ሰው ከመጽሐፍ ቅዱስ አምጥቼ ምንም ልልህ አልችልም ማለት
እኔ የጠየኩ ስለ መንፈስ ቅዱስ አይደለም። ለምሳሌ አብ ለወልድ ምኑ ነው ስል እንዴ ወልድ እኮ በቀራንዮ መስቀል ላይ ስለኛ ተሰቅሎ ስጋውን የቆረሰ ደሙን ያፈሰሰ ነው አይባልም። ወልድ ክርስቶስ ለኛ ምናችን ነው ብለህ ያንን express ማድረግ ትችላለህ ስለ ክርስቶስ። የእኔ ጥያቄ ግን ስለ አብ ነው።
አዎ
አባት ያልከኝ አብን ነው። So አብ ለወልድ አባት ከሆነ አብ ለመንፈስ ቅዱስ ምኑ ነው? ይሄንን መልስልኝ ባጭሩ። አብ ለመንፈስ ቅዱስ ምንድን ነው?
መለስኩልህ እኮ እኔ የተቀመጠልኝን መለስኩልህ።
አልመለስክልኝም፣ አልመለስክልኝም። አብ ለመንፈስ ቅዱስ ምንድን ነው አልከኝ። ይሄን አልኩ በለኝስ።
አብ ለመንፈስ መንፈስ ቅዱስ ከአብ የተሰጠን ነው።
አብ ለመንፈስ ቅዱስ ምንድን ነው አልከኝ።
ስለዚህ አብ ለመንፈስ ቅዱስ አባቱ ልልህ አልችልም።
ስለ መንፈስ ቅዱስ አይደለም ጥያቄ፣ ስለ አብ ነው የጠየቅኩ።
አብ ለመንፈስ ቅዱስ ምኑ ነው?
የራሱ just እኮ እሺ፣ አሁን ለምሳሌ እኔ ከየትም ላመጣው አልችልም ብዬ ስለ የተሰጠኝን ኢየሱስ ክርስቶስ የተናገረውን አጽናኙን መንፈስ ይልክላችኋል ያለኝን ነገርኩህ።
አብ ለመንፈስ ቅዱስ ምኑ ነው? አብ ለመንፈስ ቅዱስ ምኑ ነው? የኔ ጥያቄ ነው። አብ ለመንፈስ ቅዱስ ምኑ ነው?
አላውቀውም። እሺ አንተ ያለው እሺ፣ ሌላ የማውቀው ነገር ስለሌለ
Okay፣ አላውቀውም ማለት በአብ በወልድ በመንፈስ ቅዱስ አላምንም እያልከኝ ነው ማለት ነው።
አይደለም።
Okay፣ አላውቀውም It's not simple word by the way, okay።
አይደለም። ጥያቄ ጠየቅ።
አላውቀውም in a sense ለመንፈስ ቅዱስ ብለህ ነው የቆምከው፣ ለወልድና ለመንፈስ ቅዱስ ብለህ።
አብ ለመንፈስ ቅዱስ እና ለወልድ ምንድን ነው ያልከኝ?
አዎ፣ እንደዛ ነው ያልኩ።
አብን መጽሐፍ ቅዱስ ላይ በአባትነት ይገልጸዋል።
እኔም ጥያቄ አባት ምንድን ነው ነው። አባት ምንድን ነው? ይሄ በነገራችን ላይ ግዕዝ ነው ናትናኤል። በግዕዝ አብ ማለት በአማርኛው አባት ማለት ነው። So የግዕዙን ትርጉም ንገረኝ አይደለም ያልኩ። ለምሳሌ ወልድ ግዕዝ ነው፣ በአማርኛው ልጅ ነው። So ልጅ የአባትና የቅዱስ መንፈስ ቃል ከሆነ የኔ ጥያቄ ቅዱስ መንፈስ ደግሞ የልጅና የአባት እስትንፋስ ከሆነ አብ ወይም አባት ለወልድና ለመንፈስ ቅዱስ ምንድን ነው? የኔ ጥያቄ ያ ነው። ኦ ይሻላል ይሻላል ናቴ። እሺ ሁላችሁም run run እያላችሁ ጻፉ። Anyways ናቲ፣ ለሌላው ጊዜ ወንድማዊ ምክር መመክርህ እየሰማኸኝ እንደሆነ እርግጠኛ ነኝ። በወንድምነት የምታውቃቸውን ነገሮች ገብተህ ብትመልስ መልካም ነው። እንደ ፕሮቴስታንት አማኝነት የምታውቀውን የተማርከውን ገብተህ ብትመልስ መልካም ነው። አንድ ሁለተኛ ደግሞ ካፈርኩ አይመልሰኝ ጥሩ አይደለም። በቃ ምንም ችግር የለውም። እንሳሳታለን፣ ማንኛችንም እንሳሳታለን። እናንተ አይደላችሁም፣ እኛም አገልጋዮቹ እንሳሳታለን። ስንሳሳት ቆይ ይሄ no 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 ስህተት ነው ብለን ከስህተታችን መማር ግን አንድ ነገር ነው። በሶስተኛ ደረጃ ደግሞ ስንጠየቅ እህቶች ወንድሞች፣ አዲስ ምናልባት ዛሬ የሰማችሁት ነገር ሊኖር ይችላል። ማለት እስከ ዛሬ ሳትሰሙት ድንገት ዛሬ ድንገት የሰማችሁት ነገር ሊኖር ይችላል። So የዛን ጊዜ ከኛ የተሻሉ ፓስተሮችን፣ የወንጌል መምህራንን፣ እነሱን አገልጋዮችን ጠይቀን መተን ምላሹን እንመልስላችኋለን ማለት አዋቂነት ነው። እና please ናትናኤል ለሌላው ጊዜ እንደዚህ እንዳታረግ፣ በቃ ተዘጋጅበት ልምጣ ብለህ መውጣት ትችላለህ የኔ አባት። ከዛ ውጭ ግን አንተን ለማስጨነቅ አንተን ሰው ፊት እንደዚህ አንገት ለማስደፋት አይደለም እየጠየቅን ያለ ነው። መጽሐፍ ቅዱሳዊ እውቀትን ለማግኘት ነው። Okay፣ ወደ ሌሎች እህቶች ወንድሞች ልሂድ። እሺ ያሻ ይሰማል?
አቤት አቤት።
ከየት
ፈለገ እኔ ላውራ።
አንተ ጥያቄ ነው አይደል ያለህ ክላሲካል?
ጠይቀኝና ከዛ እኔ መጠየቅ እችላለሁ፣ ችግር የለውም።
Okay፣ ስለዚህ እሺ።
አይ ቆይ እኔን ይሸኘኝ።
አራት ሽቀዳደሙ ግድ የለም። እሺ ያሻ።
አቤት።
ትክክለኛ ስም ነው ያሻ?
እህ?
ያሻ ትክክለኛ ስምክ ነው ወንድሜ?
አይደለም አይደለም፣ የዚሁ account ነው።
እሺ ስምህን ማን እንበል ወንድማችን?
ናትናኤል።
Okay ናትናኤል፣ ቅድም ሞክሼክ ነው የወረደው። እሺ ናትናኤል፣ ከየት ቤተ እምነት ነው የመጣከው?
ተሐድሶ።
ተሐድሶ ማለት ተሐድሶ የሚባል ቤተ እምነት አለ?
አዎ አለ።
የት ነው?
ኢትዮጵያ ውስጥ።
የምትጠቀሙት መጽሐፍ የትኛውን ነው?
1954።
እኮ 73 ነው 66 ነው ስንት ነው?
1954ቱ በ66ቱ ነው።
66 ነው። 66 እየተጠቀማችሁ ተሐድሶ የሚባል በፕሮቴስታንት ቤተ እምነት council ውስጥ እኔ አላቅም በ denomination ደረጃ። እና so ማን ነው ባለራዕዩ ተሐድሶ ለሚባለው church፣ የፕሮቴስታንትም church ከሆነ? ምክንያቱም 66 የሚባለው መጽሐፍ በመጽሐፍ ቅዱስ ማህበር ደረጃ የወንጌል አማኞች ናቸው አሳትመው የሚገለገሉበትም፣ ያንንም ደግሞ የሚከታተሉትም በበላይነት የወንጌል አማኞች council ኡ ውስጥ ያሉ ናቸውና so ተሐድሶ የሚባለው ምንድን ነው?
አሁን በኢትዮጵያ ውስጥ ብዙ ተቋማት ስላሉ ይሄ መዘርዘሩ ትንሽ የምታውቃቸው ይሆናል። ታዲያ እኔ ብነግርህ አሁን
አውቃችኋለሁ። አንተ ብቻ ንገረኝ።
እሺ እነግርሃለሁ።
Okay፣ ከየትኛው የፕሮቴስታንት denomination ውስጥ ነው?
አይ እኛ ራሳችን የቻልን።
66ቱ መጽሐፍ ይዛችሁ okay።
አዎ።
ሰው ከፕሮቴስታንት ትለያለህ።
አዎ እለያለሁ።
ፕሮቴስታንት አይደላችሁም። Okay፣ so ስልሳ ስድስቱ መጽሐፍ ማነው 66 ነው ብሎ የቀነነላችሁ?
አዎ። መጽሐፉ 66 ብቻ አይደለም፣ ከዛም ሊያልፍ ይችላል።
ስልሳ ይህንን መጽሐፍ so አሁን እኔ እያልኩ ያለሁት አንተ አላዘጋጀኸውም፣ ነገር ግን ይህን መጽሐፍ አምንበታለሁ ካልከኝ ማን ነው የቀነነው?
አላዘጋጀሁትም ብዬ ነግሬሃለሁ።
እኔ ጥያቄ 66ቱ የሚባለው መጽሐፍ 66 ነው ብሎ የቀነነው ማን ነው? ምክንያቱም ያንን እኮ የእግዚአብሔር ቃል ነው ብለህ እያመንከው ነው። ቀላል ነገር አይደለም የእግዚአብሔር ቃል ብሎ ማመን። ስለዚህ ወንድሜ ያዘጋጀው ፕሮቴስታንት ነው አልከኝ። ነገር ግን የቀነነው ማን ነው? 66 ብሎ የመጽሐፍ ቅዱስ ቀኖናን ያወጣው ማን ነው?
እስኪ መቀነን ማለት ምን ማለት ነው? ወደ አማርኛው አምጣው እስኪ።
መቀነን አማርኛ ነው መቀነን።
ቀኖና አማርኛ ነው።
አዎ።
ታዲያ እንዴት ይሻላል? አሁን ቀኖና አልገባኝማ።
ማን ነው አሁን የቀነነው?
እስኪ በሌላ አብራራልኝ።
ማን የቀነነው ወንድሜ?
የቱን? እሱን ያዘጋጀው ማለት ነው።
ማን የቀነነው?
የቱን?
ፕሮቴስታንት ወንድሞች ያንን መጽሐፍ አሳትሞት just ያውን የሚይዤዋለሁ ብለኸኛል አይደለ?
አዎ።
66ቱ መጽሐፍ ግን ይሄ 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 እነዚህ መጽሐፍት ናቸው፣ እውነተኛው የመጽሐፍ ቅዱስ ክፍል እነዚህ መጽሐፍት ናቸው ብሎ የቀነነው ማን ነው?
እኔ እንጃ አልገባኝም ወንድሜ፣ የምትናገረው ነገር አልገባኝም።
Okay እሺ፣ ህብረት የምታደርገው የት ነው?
የራሳችን ጋር ነው። ለራሳችን ህብረት የምናደርገው።
የራሳችሁ የት ነው? የት ነው?
ነገርኩህ እኮ ተሐድሶ አልኩህ አይደል?
እኮ ተሐድሶ ምን?
ቦታውን ነው የምትፈልገው?
No, no, no፣ ተሐድሶ ምንድን? ተሐድሶ ምን? አሁን እኮ ለምሳሌ ማህበረ አሃው የሚባሉ አሉ። በጣም ብዙ ናቸው በዚህ ስም ያሉት። ለምሳሌ ቃለ ዓዋዲ የሚባሉ አሉ።
አይ አጠቃላይ ከፕሮቴስታንትም ከሌላም ከሌላም መጥተው እኛ አንድ ላይ ሆነን እንታደሳለን ማለት ነው። በቃሉ ነው የምንታደሰው፣ ትክክል ስላልሆኑ ሌሎች ማለት ነው።
Okay፣ በጣም ጥሩ። እሺ፣ ለማንኛውም anyways ትንሽ የሆነ ጨለም ያለ ምልከታ ነው ያየሁት ካንታውን ከመለሶች። Anyways እሱ ችግር የለውም ያንተ አቋም ስለሆነ። እሺ ወንድማችን ናትናኤል፣ ወንድማችን ናቲ በስላሴ ታምናለህ?
በአብ በወልድና በመንፈስ ቅዱስ አምናለሁ።
በጣም ጥሩ። እሺ አብ ለወልድ ምኑ ነው?
አባቱ ነው።
ወልድ ደግሞ ለአብ ምኑ ነው?
ወልድ ለአብ ልጁ ነው።
አብ ለመንፈስ ቅዱስ ምኑ ነው?
አብ ለመንፈስ ቅዱስ በመጽሐፍ ቅዱስ ቃል መሰረት ባለቤቱ ነው። ምናልባት በአንተ አስተሳሰብ አስራጺው ነው ወይም ደግሞ ልብ ነው ልትለኝ ይሆናል። ግን መጽሐፍ ቅዱስ የሚለው ባለቤቱ ነው።
አይ እኔ ምንም አልልህም። ምን ማለት ነው ባለቤት? ከይቅርታ ጋር ምን ማለት ነው ባለቤት?
ባለቤቱ ነው። ባለቤት ማለት አሁን በእጅ የያዘው እስክሪብቶ ባለቤቱ አንተ ነህ፣ ንብረትነቱ ያንተ ነው። መንፈስ ቅዱስ ደግሞ መንፈስ ቅዱስ
ስለዚህ መንፈስ ቅዱስ just እንደ ፍጡር ለአብ ንብረት ነው ማለት ነው።
የአብ ኃይል ነው። ኃይል ታውቃለህ?
Okay፣ so ኃይሉን ገልጿል እኮ በወልድም በነገራችን ላይ አብ።
አይ በመንፈስ ቅዱስ አማካኝነት ነው ኃይሉን የገለጠው። በመንፈስ ቅዱስ አማካኝነት ነው።
አሁን እኔ No, no፣ so ለወልድም ባለቤት ነው ማለት ነው። አብ ለወልድ ባለቤት ነው ማለት ነው።
አዎ።
ለወልድም Okay፣ በጣም ጥሩ።
አዎ።
So ባለቤት የሚለውን ሀሳብ ከየት ሊያገኘው?
አዎ፣ አብ ለሁሉም ባለቤት ነው።
Okay፣ ከየት ሊያገኘው? እስኪ ከመጽሐፍ ቅዱስ እናንብብ።
የሁሉ እሺ።
ምዕራፍና ቁጥር ንገረኝ። አብ ለመንፈስ ቅዱስ ባለቤት እንደሆነ የሚያሳይ የመጽሐፍ ቅዱስ ክፍል እናውጣ። ንገረኝ እስኪ ጥቅስ።
እስኪ ዮሐንስ 16 ቁጥር 13 አንብበው እስኪ።
እሺ የዮሐንስ ወንጌል ምዕራፍ 16 ከቁጥር ስንት?
13።
13፣ okay። እሺ ምዕራፍ 16 ከቁጥር 13 የት አለ? Where is it? Okay እሺ ያ የእውነት መንፈስ በመጣ ጊዜ ግን ወደ እውነት ሁሉ ይመራችኋል ይላል። ልቀጥል?
አዎ፣ ቀጥል። የሚሰማውን
የሚሰማውን ሁሉ ይናገራል እንጂ እርሱ ከራሱ አይናገርምና የሚያመጣውንም ይነግራችኋል ይላል።
በቃ Okay፣ በቃ ከማን ነው የሚሰማው?
አንተ አስረዳኝ እሱን። እኔ ምን እውቀቱ የለኝም።
አዎ የሚሰማው መንፈስ ቅዱስ በራሱ የማይናገር ከሆነ የሚሰማው ከአባቱ ነው፣ ከባለቤቱ ማለት ነው። ከአብ ነው የሚሰማው።
እሺ።
ስለዚህ ባለቤት አለው ማለት ነው። አሁን ስትመለከተው
አይ no, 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 no፣ ወዴት ወዴት ወዴት? ሰውዬ ተረጋጋ እንጂ። አሁን እኔ የጠየቅኩ ጥያቄ
አይ አንተ መጠየቅህ አይደለም እኮ። አሁን አንዳንዴ ሰዎች ሲጠይቁ አግባብ ያልሆነ ጥያቄ ሊጠይቁ ይችላሉ። ግን መንፈስ ቅዱስ ከማን ነው የሚሰማው? ከባለቤቱ ነው። በራሱ ምንም ማድረግ አልችልም